ሰላም ነው? ሰፈሩ ሁሉ አካባቢው ደህና ነው? ዛሬ ማንነታችሁን አውቃችሁ ነው የመጣችሁት ብዬ አምናለሁ። መቼም ስንቶቻችሁ ታውቃላችሁ? አሜን አሜን። ስማችሁን ታውቃላችሁ አውቃለሁ። የአቶ ከሌ ልጅ እንደሆናችሁም ታውቃላችሁ። ከዛ በላይ ግን መጠሪያ ያለኝ የሚል ማን ነው? አረ የነገስታት ንጉስ፣ የነገስታት ንጉስ ልጅ ነኝ የሚል እግዚአብሔርን አመስግኑ እስቲ። ይሄ እኮ ቀላል ነገር አይደለም ወገኖች፣ ይሄ እኮ ትልቅ ነገር ነው። ክብር ለኢየሱስ ይሁን። የንጉሱ ልጆች ለክብርህ ናቸው ይላል። I think ከ2 ዓመት በፊት በዛ እንዳገለገልኳቸው አስታወስኩ። አሁን ቅድም እኔ አልረሳውም፣ እናንተ ብትረሱ። እና ለክብሩ የፈጠረን የጠራን ጌታ ስሙ ከዘላለም እስከ ዘላለም ይባረክ። እንግዲህ ዛሬ የመጨረሻው መሰለኝ ለእህቶች ኮንፈረንስ ሁለት session ነው ያለው ብለውኛል። የሰማይ አምላክ ይባረክ። ትላንትና በተመለከትነው ቃል ነው ዛሬም የምናየው። ሁለተኛ ነገስት ምዕራፍ 4 ላይ እንሄድና እግዚአብሔር በዛ ውስጥ በተናገረኝ ነው። ትላንትና ስለ identity ነበር ያየነው፣ ስለ ማንነታችን፣ በክርስቶስ ያለን ማንነት ማለት ነው። እና በክርስቶስ ያለን ማንነትን ካወቅን በስልጣን መሄድ አያቅተንም። በክርስቶስ ኢየሱስ ያገኘነውን ማንነት ካወቅን ዛሬ የሆንነውን አንሆንም። አይደለም እንዴ? ጠላት አይዋሽብኝም በሉ እስቲ። አይዋሽብኝም። አዎ። እና መጽሐፉ እንደሚል ስለምሆን፣ መጽሐፉ እንደሚለው እንጂ ሁኔታዬ እንደሚለኝ ሳይሆን ስለምሆን እግዚአብሔር የተባረከ ይሁን። ክብር ለስሙ ይሁን። ትላንትና እንግዲህ የተመለከትነው ስንቶቻችሁ ነበራችሁ ልበል እስቲ? አይ ብዙዎቻችሁ ነበራችሁ፣ ግን ትንሽ እናገራለሁኝ። ትላንትና ስለ ማንነታችንን በክርስቶስ ማወቅ በሚል ነበር ያየነው። እና እንግዲህ አዲሱን ሰው ሁለተኛ ቆሮንቶስ 5 ላይ ምን ይላል? ቁጥር 17 ላይ ማንም በክርስቶስ ቢሆን ምንድን ነው ይላል? አዲስ ፍጥረት ነው ይላል። ስንቶቻችሁ አዲስ ፍጥረት ነኝ ትላላችሁ? አዲስ ፍጥረት ነኝ አይደለም እንዴ? ያ ድሮው ነገር ምን አለ ይላል? አሮጌው ነገር እስቲ አልፏል በሉ፣ ወደኋላ አልፏል በሉ። የድሮዋ ማን ሰው የሚያቀኘው ሁሉ አልፏል በሉ። አሁን በክርስቶስ ምንድን ነኝ? አዲስ ፍጥረት ነኝ ይላል። እነሆ ሁሉ አዲስ ሆኗል። በቃ ሆኗል። ጠላት በየትኛው ነው የሚከሰን? ባሮጌው እኮ ነው አይደለም እንዴ? መንፈስ በስጋ ላይ ስጋ በመንፈስ ላይ ይላል አይደለም? አዲሱን ሰው ልበሱት ይላል። እና አዲሱን ሰው አደለሽም እያለ ነው የሚከራከረን። የድሮዋን አድርጎ ባሪያ ሊያደርገን ነው። ስለዚህ እኛ ግን አምልጠናል። እኛ ግን ባሪያ አንሆንም። ለድሮ ባህሬ ባሪያ አንሆንም። ለድሮ ማንነታችን አንገዛም። የስጋን ነገር ከነመሻቱ ምን ብለነዋል? ሰቅለነዋል። አይደለም እንዴ? አዎ፣ ከክርስቶስ ጋር ምን ብሏል? ተሰቅሏል። አሁን ከክርስቶስ ጋር የምንኖረው ኑሮ ግን ምንድን ነው? አዲስ ሰው ሆነን ነው የምንኖረው። ኢየሱስ ይባረክ። ስለዚህ በዚህ ማንነታችን ላይ ነው። በጣም የሚገርማችሁ ነገር በእውነት ነው የምነግራችሁ፣ አንድ ነገር በዚህ ቤተ ክርስቲያን ውስጥ እግዚአብሔር ሊያደርግ ያለው ነገር አለ። እኔም ከሄድኩ በኋላ ይሁን እኔም እያለሁ ግን የለመንኩት እኔ እያለሁ ብታረገው ብየዋለሁ። ግን አንድ ነገር ልንገራችሁ፣ ይሄ በእውነት ፓስተር፣ በእውነት ከልቤ ውስጤ መንፈሴ ላይ እግዚአብሔር ደግሞ ደጋግሞ የሚናገረኝ ነው። አንድ ነገር ይሆናል በቅርብ ጊዜ። እቺ ቤተ ክርስቲያን አንድ የእግዚአብሔር ክብር ይገለጽባታል። አዎ አሜን በሉ። እናንተ ብርቱዎች ናችሁ። አሜን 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 አሜን። እግዚአብሔር ይባረክ። እንደውም ጌታ አንዲት ለእኔ የምትጸልይልኝ እህት አለች። እኛ ጋር አገልጋይ ስለምትወደኝ ትጸልይልኛለች። እግዚአብሔር የሚወዷችሁን ያብዛላችሁ። ስትወዱት ሰው ጸልዩለት፣ ሌላ ነገር አትድከሙ፣ ጸልዩለት። እሱ በረከት ነው አይደለም? እና በጣም ሸክም አለኝ ብላ ትጸልያለች። እና ምንም የምታውቀው ብዙ ነገር የለም፣ ወደ ሲያትል አገልግሎት እንደመሄድ ብቻ ነው። እና በጣም በእግዚአብሔር መንፈስ የምትቀጣጠል ናት። እና ምን አለችኝ? እኔ እግዚአብሔር እያለኝ ያለውን እሷ ደውላ ስትለኝ ደነገጥኩ። ምንድን ነው? በምትናገሪበት ሰዓት በአንዳንዶች ውስጥ እሳት ይገባል። ከዛ በኋላ ተመልሰው እንደ ድሮ አይሆኑም። ምን እንደምሰብክ እንኳን አታውቅም። እና በጣም ደስ አለኝ። እሳቱ በእኔ ይግባ በሉ እስቲ። አሜን። እሳቱ በእኔ ይግባ በሉ።
ተመልሼ ድሮዋ እንዳልሆን የሚያደርግ እሳት ይግባ። ሰው በጉልበቱ ምንም መሆን አይችልም። እሳቱ ሲመጣ ግን ይለውጣል። እግዚአብሔር ያን እሳት ያምጣው፣ ያድርገው። ዛሬ ከዚህ ቤት በመጨረሻው ላይ በተለይ እንጸልያለን። የእግዚአብሔር እሳት እኔና እናንተ ነክቶ፣ ይኸው ዘይትም ካስፈለገ በደንብ በጃን አለ እዚህ ቤት፣ የሚያስደንቅ ነው። ስለዚህ እግዚአብሔር ቀብቶ ያወጣናል። ታስታውሳላችሁ፣ ዳዊት ሳሙኤል መጣና ለእሴይ ልጆችህን በቃ አምጣ አለው። እያንዳንዱን ዘይቱን ቀንድ ይዘህ ወደ እሴይ ቤት ሂድ ብሎት ነው። ሄደና ሲሞክር እንትን ሲል ዘይቱ አልፈስ አለ። እነ ኤልያብ መጡ፣ መልከ መልካሞቹ፣ ቁመናቸው የሚያምር፣ እንደው በሳኦል ምትክ ቢተኩ ለሕዝብ እንኳን ሞገስ አላቸው የሚባለው በሰው ዓይን የሰው እይታ ሁሉም አለፉ። አንዱም ላይ ዘይቱ አልፈስም አለ። ያ ምስኪን እንደው እሴይ እኮ አባት እኮ ይረሳል፣ ለካስ ረሳው እኮ፣ ከሰው አልቆጠረው። በኋላ ሳሙኤል ጠየቀው፣ ሌላ ልጅ የለህም እንዲህ አለው። አንድ ትንሽ ብላቴና አለ እዛ እረኛ በግ የሚጠብቅ እሱ አለና እሱን ካልመጣ አይሆንም አለው። እሱ ከመጣ በኋላ ዘይቱ መፍሰስ ጀመረ። ዘይቱ ከፈሰሰ በኋላ የሚያስደንቀው እዛ ክፍል ስታዩ ምን ይላል መሰላችሁ? ከዛ ጊዜ ጀምሮ በዳዊት ላይ የእግዚአብሔር መንፈስ ምን አለበት ይላል? ገባበት ይላል። አይገርማችሁም? መጣበት ይላል። የእግዚአብሔር መንፈሱ ይምጣ። መጽሐፍ ቅዱስ ሳነብ በጣም የሚያስደስተኝ በከሌ በማንትስ ማንትስ ላይ የእግዚአብሔር መንፈስ መጣበት ይላል። እግዚአብሔር መንፈስ ይምጣ ዛሬ ወገኖች፣ ይምጣብን። እሱ ነው መፍትሄያችን። እሱ ነው ስራን የሚሰራ፣ እሱ ነው ታሪክ ለዋጭ። ይምጣብን በሉ። ስለዚህ ዛሬ እንደ ዳዊት ላይ የመጣ መንፈስ በእኛም ላይ ይመጣል፣ ይመጣል። በዘመኑ ሊያንቀሳቅሰን ይመጣል። እግዚአብሔር ታላቅ ነው። ወደ መልእክቴ ልግባና አወጣችሁ ሁለተኛ ነገሥት ምዕራፍ 4 ላይ እንግዲህ ትንሽ እኔ ችግሬ የእህቶች ኮንፈረንስ ሲባል የእህቶች ብቻ መሆኑን ረሰዋለሁ። ያው እንግዲህ ፓስተር ስለሆንኩ ወንድም ሴቱም ጋራ ስለማገለግል ረሰዋለሁ። ለካ እህቶች ኮንፈረንስ ነው አሁን አይደለም? አዎ። ለእህቶች special ነገር አለው አይደለም? እግዚአብሔር በሴትነቴ በጣም ነው ደስ የሚለኝ። ስንቶቻችሁ ደስ ይላችኋል? አይደለ? ደስ አይላችሁም? በጣም እግዚአብሔር እኮ ወገኖቼ ዘፍጥረት 1 ላይ ስትመለከቱ በመጨረሻ ሰውን ፈጠረ ይላል አይደለም? በመጨረሻ ምን አድርጎ? በራሱ ምስል ይላል። በራሱ ምስል ምን ፈጠረ ነው የሚለው? እስቲ ሰው በሉ። አዎ፣ በማን ምስል? ሰው ማለት ደግሞ definition ኑ ምንድን ነው? እዛው ላይ ያብራራዋል አይደለም እንዴ? ሴትና፣ ይቅርታ፣ መጀመሪያ ወንድ ነው። ሴቶች ስለ ወንድና ሴት አድርጎ ፈጠራቸው። ሰው ማለት እንግዲህ ምንድን ነው? ወንድና ሴት። ወንድ ብቻ አይሞላም። ስለዚህ እግዚአብሔር ማንን ይመስላል? ወንድና ሴት። አዎ፣ ወንድ ብቻውን እግዚአብሔርን አይገልጥም። ሴት ብቻዋን እግዚአብሔርን አትገልጥም። እግዚአብሔር ፍቅር ነው አይደለም እንዴ? እግዚአብሔር ደግሞ ፈራጅም ነው አይደለም? አዎ። እግዚአብሔር በወንድ ግማሹ አለው፣ በሴት ግማሹ አለው። ለዚህ ነው በኢሳይያስ 49:1 ላይ ምንድን ነው የሚለው? ከ49 ላይ ስትመለከቱ ምንድን ነው የሚለው? እናት ልጇን ልትረሳ ትችላለች፣ እኔ ግን፣ አዎ፣ እናታዊ ባህሪ ያለው እግዚአብሔር። እግዚአብሔር አባት ብቻ ነው፣ እናትም ነው። ስለዚህ ሰው ስትሉ ወንድ ሴት ነው። ስለዚህ እግዚአብሔር ሴቶችንም ይወዳቸዋል። እኛ እዚህ እያወራን ያለ ነው የሴት መብት አይደለም። እሺ፣ አንድ ጊዜ ላገለግል አውሮፓ ሄድኩና እንደው አደራሽን፣ ያውም እኮ የማገለግለው ጉባኤውን ነው፣ እና በጣም ማስጠንቀቂያቸው በዛብኝ። ሽማግሌዎቹ ወደ ጓዳ ውስጥ አደራሽ እንግዲህ የሴቶችን መብት እንደው ምናምን፣ እናንተ ሀገር ሰላማዊ ሰልፍ አለ እንዴ አልኳቸው። ምክንያቱም ከአሜሪካን ስትሄዱ የሴት ጉዳይ ምንም አውሮፓ በጣም ለካ ችግር አለ እና ምንድን ነው የምታወሩት? እኔ እንደሱ ስለማይገባኝ ወይ ቁጭ ብዬ አዳማጭ ልሁን ሰባኪ ካላችሁ አልኳቸው። ምንም ችግር የለም። ግን በጣም ስላስጨነቁኝ እኔ የምሰብከው ወንጌል ነው። እዚህ የሴት መብት የወንድ ምናምን ልል አልመጣሁም። በእግዚአብሔር ጉባኤ ደግሞ እንደዚህ አይነት ነገር የለም በሉ። ሴት መጽሐፍ ቅዱስ እንደሚላት ትሆናለች። አይደለም እንዴ? ወንድ ደግሞ እግዚአብሔር ቃል እንደሚለው፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ውበትን የሚወድ እግዚአብሔር ነው። ራሱን በወንድ ያያል፣ ራሱን በሴትም ያያል። ኤልሻዳይ ማለት ባለ ብዙ ጡት ማለት ነው። ስለዚህ ምንድን ነው? ሰጥቶ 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 የማይበቃው ማለት ነው። እግዚአብሔር እናት ልጇ እንደምታጠባ ማለት እኮ ነው። አያችሁ፣ አጥብታ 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 ልጁ በቃኝ እስኪል ድረስ አንዳንዶች እኮ እንደ 5 ዓመትም የሚያጠቡ አሉ አይደለም? እግዚአብሔር ይባረክ። ስለዚህ እግዚአብሔር ሴትንም ወንድንም ይወዳል በሉ እስቲ። አዎ። ስለዚህ እዚህ የመብሳውን ዝም ብዬ እንደው በጉባኤም ባያችሁ ቅር አይበላችሁ። የሴት ኮንፈረንስ ብላችሁ እንደጠራችሁኝ አውቃለሁ። ስለዚህ እግዚአብሔር ይባረክ። ዛሬ ወደ መልእክቴ እንግዲህ ሳልሄድ ብዙ ወሬ አብዝቻለሁ። አሁን ወደ መልእክቴ ሄዳለሁኝ። ክብር ለኢየሱስ ይሁን። ትላንትና እንግዲህ ያው ማንነታችንን አይተናል። ጠላት ሁልጊዜ የሚታገለው ማንነታችንን ለማጥፋት ነው። እኔና እናንተ ደግሞ ማንነታችንን በክርስቶስ በእግዚአብሔር ቃል አይተናል። እንደው አንድ ግን ምሳሌ ብነግራችሁ ጠቅለል አድርጎ የሚይዝልኝ ምሳሌ እሱን ተናግሬ ወደ ዛሬው ደግሞ የሚቀጥለው ሄዳለሁ። ያ ምንድን ነው? አንድ ሰው አንድ ቀን በግ ተሸክሞ ይሄድ ነበር። በግ ታውቃላችሁ አይደል? ተሸክሞ ሲሄድ አንድ የሚያውቀው ሰው አገኘውና ምን ስራ አሳጥቶህ ነው ውሻ ተሸክመህ የምትሄደው አለው። አይ ውሻ አይደለም በግ ነው የተሸከምኩት ብሎ አልፎት ሄደ። ከዛ ሌላ ደግሞ ሰው እያገኘው አንተ ምን ነካ ውሻ ተሸክመህ ትሄዳለህ እንዴ አለው። አሁን ተጠራጠረና አወረደና አየው፣ በግ ነው። አይ በግ ነው ተሸክሜ የሚሄደው ብሎ ሄደ። ቀጠለና ሌላ ሰው አግኝቶ ውሻ ተሸክመህ ትሄዳለህ እንዴ ሲለው አይ ይሄ ነገር ውሻ መሆን አለበት ብሎ አውርዶ ጥሎት ሄደ ይባላል። ሰይጣን ሰባት ጊዜ ስላለሽ ያንቺን ማንነት አይቀይርም። እሺ። ስለዚህ ትላንትና እንደተነጋገርነው እግዚአብሔር ያለኝ እንጂ ሰይጣን 10 ጊዜ ያንኳኳ የሚለኝ ሰው አይደለሁም ብለን በዛ ላይ ሄድና እንግዲህ ቃሉን አሁን አነባለሁ በጌታ በኢየሱስ ክርስቶስ ስም። ትላንት ያነበብነውን ነው አሁንም የማነበውና ከቁጥር 1 ጀምሮ። ከነቢያት ወገን ሚስቶች አንዲት ሴት ይላል፣ ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳም ባዶ ማድጋዎችን ተዋሺ፣ አታሳንሻቸው አላት ይላል። እና ትላንት ስላነበብነው እዚህ ድረስ ይበቃኛል። ዛሬ የምንነጋገረው እንግዲህ ሴትዮዋ ያላትን ነው። አደርግልሽ ዘንድ ምን ትሻለሽ? የኮንፈራንሱ theme ነው ብለናል። ትላንት በዛ ውስጥ ይሄ አደርግልሽ ዘንድ ምን ትሻለሽ የሚለውን በሚቀጥለው በበኋላው ሰዓት ላይ ነው የምናየው። አሁን ግን ባዶ ማድግ ምን በቤትሽ አለ በሚለው ላይ ነው። በቤትሽ ምን አለ? ኤልሳም ብሎ ነው የጠየቃት። በቤትሽ ምን አለ? እስቲ ጎናችሁ ያለችውን እህት በቤትሽ ምን አለ በሏት። ምን አለ አለቻችሁ? እንደው ጠየቃችሁ እንጂ መልስ አላገኛችሁም። እግዚአብሔር የተባረከ ይሁን። በቤትሽ ምን አለ? እግዚአብሔር ሊጎበኛችሁ መጥቶ እንግዲህ አሁን ተቸግሬያለሁ ነው ያለችው አይደለም? ልጆቼን ባለ ዕዳ መጥቶ ባሪያ ሊያደርጋቸው ነው። ባሌ ነብይ ነው፣ ታውቀዋለህ። ባሏ ሞቷል። እንደገና ደግሞ ባሌ እግዚአብሔርን የሚፈራ ሰው እንደሆነ አንተም ታውቃለህ ኤልሳ አለችው። ስለዚህ አሁን ግን ልጆቼን ባለ ዕዳ ሊያደርግ ጠላት እየፎከረብኝ ነውና አንድ ነገር አድርግ ስትል አደርግልሽ ዘንድ ምን ትሻለሽ? ለመሆኑ በቤትሽ ምን አላት? እግዚአብሔር መጥቶ ቆሞ በቤታችሁ አሁን ምን አለ ቢላችሁ እስቲ የቤታችሁ መለስ በሉና ወደ ጓዳም ወደ ሳሎንም፣ አሁን እኛ በአሜሪካ ስለምንኖር ብዙ ነገሮች አሉ። ምን አለ ቢላችሁ ምን አለ ነው የምትሉት? እቺ ሴትዮ በማሰሮ ዘይት ማሰሮ እኮ ስትል ቤቷ ውስጥ አሁን የእኛ picture ምንድን ነው? በቤቷ ውስጥ ምንም እሱ ብቻ ነው ብለን ነው የምናስበው አይደል? ይመስላችኋል? የዘይት ማሰሮና ሰው ብቻውን ይኖራል? አይኖርም። ብዙ ነገሮች ይኖራሉ። የምተኛበት እንደው የሚቀየር ልብስ እንኳን ባሏ እንኳን ጥሎት የሄደ ብዙ ነገር ይኖራል። ነገር ግን valuable ብላ የምትለው እሷ በቃ ዋጋ ያለው ብላ የምትሰጠው የምታከብረውን ነገር አለኝ ያለችው እሱን ነው። የዘይት ማሰሮ አትርሱ። ባሏ ምን ነበር? ነብይ ቤት ምን አይጠፋም? ዘይት አይጠፋም። ስለዚህ እንደውም አልተጠቀመችበትም ብዬ ነው የማስበው። ምክንያቱም ነብዩ ምናልባት እግዚአብሔር ቀባ በሚለውን የሚቀባበት ዘይት ስለሆነ በክብር ጭላጭ ላይም ቢቀር ትተዋለች። እግዚአብሔር የተባረከ ይሁን። እንዲሁ ያለ ምክንያት ግን አልቀረም። ቤታችሁ ውስጥ እግዚአብሔር በሕይወታችሁ የምታከብሩት ነገር ላይ ነው ክብሩን የሚገልጥበት። እናንተ የናቃችሁትን፣ እናንተ በጓዳ አለ የምትሉት ምናልባት ገንዘብ ይሆናል፣ ወርቅ ይሆናል፣ ወገን ይሆናል፣ ዘር አለኝ ይሆናል፣ ምን አለኝ ይሆናል። እግዚአብሔር በዛ አይሰራም። እግዚአብሔር ግን የሚሰራው እርሱ ዋጋ አለው በሚለው ነገር ነው። ምንድን ነው በህይወታችሁ ውስጥ ያለው? ምንድን ነው ያላችሁ? በማቴዎስ 14 ላይ እንደዚህ አይነቱ ችግር እና እንደዚህ አይነት ጥያቄ ጌታ ኢየሱስ ሲጠይቅ ታያላችሁ። ማቴዎስ ምዕራፍ 14 ላይ ታሪኩን ታውቃላችሁ። ጌታ ኢየሱስ ወደ ምድረ በዳ ዮሐንስን መገደል ከሰማ በኋላ ወደ ምድረ በዳ ዞር አለ። ለራሱም ሊያርፍ ነበር እና ደቀ መዛሙርቱን ይዞ። ከዛ በኋላ ብዙ ሰዎች ተከተሉትና በዛ ብዙ በሽተኞችን ፈወሰ፣ ዕውሮችን አበራ፣ አንካሶች ዘለሉ፣ ብዙ ተአምራት ሆነ። ከዛ በኋላ ጊዜው እየጨለመ እየመሸ ሲሄድ ደቀ መዛሙርቱ ተቸገሩና ምን አሉት? እባክህ ጊዜው እየመሸ እየሄደ ነው። ስለዚህ ምን በላቸው? አሰናብታቸው። ሰው ሁሌ ማሰናበት ነው የሚያውቀው አይደለም? ጌታ ኢየሱስ ግን ሊሄዱ አያስፈልጋቸውም አለ። እናንተ ስጧቸው አለ። ምን ትላለህ? አሁን እኮ ጊዜው መሽቷል። ለዚህ ሁሉ ሕዝብ የሚሆን ምግብ ከየት ይመጣል አሉ። ግን እግዚአብሔር ይባረክ። መቼም በማያስተውሉ መሃል የሚያስተውል አንድ አይጠፋም። ያ ብላቴና እናቱ ምን አይነት አስተዋይ ናት! አምስት እንጀራና ሁለት ዓሣ አስይዛ፣ እንደው ስታስቡት አምስት እንጀራ ልጁ ይበላል? ጠለቅ ብላችሁ አንብቡ የእግዚአብሔርን ቃል ስታነቡ። ሁለት ዓሣ፣ አምስት እንጀራ፣ አንድ ብላቴና ይዞ የመጣው ለራሱ ብቻ ይመስላችኋል? አይደለም። እኔ እንደውም በዛን ጊዜ ከአንድ እንጀራ በላይ እንኳን ልትሰጠው የምትፈቅድም አይመስለኝ፣ ያላቸውም አይመስለኝ። ግን ለምክንያት ነበረ። አይ በመካከላችን ሲፈለግ እሱ ሁለት ዓሣ አምስት እንጀራ ይዟል። ጌታ ኢየሱስ ምን አላቸው? እሱን ወደዚህ አምጡት። ክብር ለኢየሱስ ይሁን። ወገኖቼ፣ ወደ ኢየሱስ የሚቀርበውን ወደ ጌታ አምጡት። ያን ጊዜ ለበረከት ይሆናል። እኔ በመጽሐፍ ቅዱስ ታሪክ ውስጥ በጣም የምታስደንቀኝ፣ እንግዲህ የሴቶች ኮንፈረንስ ስለሆነ ሴት እየፈለግኩ እየተናገርኩ ነው። እና ሐና ናት የሳሙኤል እናት። አትገርማችሁ? ስንት ዘመን አልቅሳ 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 አልቅሳ፣ ጣውንቷ ደግሞ እየፎከረችባት እያስቀናቻት፣ ያቺ በዓመት በዓመት ትወልዳለች፣ እቺ ደግሞ እግዚአብሔር ማህፀኗ ምን ብሎት ነበር? ዘግቶት ነበር። አይገርማችሁ? ዘግቶት ነበር። አንዳንድ የተዘጋ ነገራችን ለበቃ ለመጨረሻ ለውድቀት ይመስለናል። ለካስ የእግዚአብሔር ጊዜ ነው። አያችሁ፣ ሐና በጊዜ ብትወልድ እኮ ሳሙኤልን አትወልድም ነበር። ለእስራኤል ሳሙኤል በሚያስፈልግበት ሰዓት ድረስ እግዚአብሔር የሐናን ማህፀን ምን ብሎት ነበር? ዘግቶት ነበር። ነገሬ የሚዘገየው ለካ ጊዜና የእግዚአብሔር ጊዜና የእኔ ነገር እስኪገናኝ ነው በሉ። እግዚአብሔር በትዕግስት ይሙላችሁ። ሐና ብዙ ስታለቅስ ብዙ ስታለቅስ ቆይታ የእግዚአብሔር ሰዓት ለእስራኤል ነቢይ፣ ለእስራኤል ገዢ የሚሆን እንደ ሳሙኤል ያለ የሚናገረው መሬት አንዱ ጠብ የማይል ይላል አይደል የእግዚአብሔር ቃል? የእግዚአብሔርን ልብ ደስ የሚያሰኝ የእግዚአብሔር ሰው እስኪወለድ ድረስ የሐና ማህፀን ዝግት ብሎ ነበር። እግዚአብሔር ግን ሰዓት ሲመጣ ኤልሳ አልኩኝ፣ ኤሊ እየጸለየች ስቅስቅ ብላ ታለቅስ ነበር ይላል አይደለም? ሰክረሻል አላት በማለዳ። ጉሽ ጠጥተሻል ወይ? አልጠጣሁም፣ አልሰከርኩም፣ ልቧ በእግዚአብሔር ያዘነባት ሰው ነኝ አለች። ከዛ በኋላ ሳይወድ በግድ ምን አረጋት? ባረካት። እግዚአብሔር ምን ይበልሽ አላት? ልመናሽን ይስማ። እግዚአብሔር ልመናችሁን ይስማ። እግዚአብሔር ጊዜውን ያርግላችሁ። ለብዙ ነገራችሁ ጊዜው ነው ወገኖቼ። ስለዚህ ልመናሽን ይስማ ባላት ጊዜ አሜን ብላ ተቀብላ፣ ከዛ በኋላ ይላል መጽሐፍ ቅዱስ ፊቷ አልጠቆረም፣ አላዘነችም። ለምን? በቃ በረከቷን አሜን ብላ ወሰደች። ወገኖች፣ አንዳንድ ሰዎች ካላገኘሁ በቀር ይላሉ። የው ክርስቲያን በማየት ሳይሆን በእምነት ነው የሚቀበለው ነገሩ።
እና በእምነት ከተቀበላችሁ በእውነት ይሆንላችኋል። ስለዚህ አስቀድማችሁ አሁን እግዚአብሔር አንድ ነገር ሊሰራ እንዳለ በማመን አሜን በሉ። የሃና አሜን የሚገርመኝ እዛ ላይ ነው። ምንም ሳታይ ስታለቅስ ነው የኖረችው እኮ። አሁን ምንም አላየች፣ አሜን ብላ ሄደች። ከዛ በኋላ ሳሙኤል ተወለደ። አሁን በስንት ጩኸት በስንት እንባ የተወለደ ልጅ ተመልሶ ይሰጣል። አይገርማችሁ? የሁላችሁ ለእግዚአብሔር የምትሰጡት ነገር ምን ይሆናል? ይባረካል። ስለዚህ ጥቅሙን አውቃለች። ዛሬ እግዚአብሔር በውስጣችሁ ያለው ነገር ምንድን ነው? ምንድን ነው እያለን ነው። አንዳንድ ጊዜ ሰዎች ለመባረክ ሲሉ፣ ለመባረክ ሲፈልጉ ዝም ብለው ይጸልያሉ። ለመባረክ ስላችሁ አሁን ምን ልበላችሁ? እንደው አሁን ሰው ቢዝነስ ሊከፍት ወይ ሀብታም እሆናለሁ ብሎ ሲል፣ ይኸው ስትጸልዩ ብትሆኑ ገንዘብ በረከት እንደሆነ በጸሎት አይመጣም። Wrong ትምህርት አይደል? በሉ እንጂ። ይኸው በምንም አይነት ለመባረክ ከፈለጋችሁ በገንዘብ፣ በጸሎት ገንዘባችሁ አይበዛም። የሚበዛው በመዝራት ነው። ገባችሁ? Principle ኡ ያ ነው የእግዚአብሔር ቃል። እና የእግዚአብሔርን principle ካልጠበቃችሁ በቀር ምንም ነገር አይሆንም። ስለ ጸለያችሁ ሀብታም አትሆኑ። ስለ ዘራችሁ ያላችሁን ግን ስትዘሩ ምን ትሆናላችሁ? ሀና ሞኝ መሰለቻችሁ? ሀና ሳሙኤልን ይዛው እኮ ብታሳድገው እንደ ሌሎቹ ልጆቿ ነበር የሚሆኑት። ወለደች እኮ ከዛ በኋላ ግን ስማቸውም እንኳን አይታወቅም። ይሄኛውን ግን ለእግዚአብሔር ስለሰጠችው ምን ሆነ? ለእሷ አይደለም እኮ፣ ለእስራኤል መፍትሄ ሆነ። ለእስራኤል ነገስታትን የሚቀባ ነብይ ሆነ። ዳዊትን የቀባ ሆነ። እግዚአብሔር ተጠቀመበት። እስራኤል በሙሉ ሀና አምጣ የወለደችው ልጅ ለእስራኤል በረከት ሆነ። እግዚአብሔር ዛሬ የምታምጡበትን ነገር ሁሉ ለምድር በረከት ያድርገው። ለሌሎች በረከት የምትሆኑበትን ያስምጣችሁ እግዚአብሔር። ስለዚህ በመስጠት እመኑ ወገኖቼ። አሁን ገንዘብ ማለቴ ማለት ነው፣ ያላችሁን ስጡ፣ ጊዜያችሁን ስጡ፣ ህይወታችሁን ስጡ፣ ታሪካችሁን ስጡ። የማትሰጡት ነገር በረከት አይሆንም። አንድ ነገር ልንገራችሁ፣ እግዚአብሔር በምድር ላይ የፈጠረው ፍጥረት በሙሉ ለራሱ አልተፈጠረም። ስንቶቻችሁ ታምናላችሁ? አይደለም? እስቲ አንድ ነገር ፈልጉና ንገሩኝ። ይሄ ለራሱ ተፈጠረ በሉኝ እስቲ። አንድ ነገር የለም። ምንም ምንም ቢሆን ለሌላ ነው የተፈጠረው። አይደለም እንዴ? ስለዚህ እስቲ እኔ በሉ፣ ለሌላ ተፈጥሬያለሁ። ለሌላ መሆን ስንጀምር እግዚአብሔር መባረክ ይጀምራል። አዎ፣ አያችሁ፣ ስንዴ ተዘርታ ለራሷ ሆና ከሞተች ግን ምንድን ነው የሚለው? በስብሳ ትቀራለች ይላል። ነገር ግን ስትሞት በቃ ታሪኳ ሲበቃት ምን ትሆናለች? አፍርታ ትወጣለች። እኔ እኔ የሚል መንፈስ እግዚአብሔር ከቤተ ክርስቲያን ያውጣው፣ ያውጣው። አይደለም? ይኸው ያቀጨጨ ያበላሸን ነገር አንዱ እሱ ነው። ለምን መሰላችሁ? በሐዋርያት ሥራ ላይ ስታነቡ ምዕራፍ 4 ላይ ስትመለከቱ ትልቁ የመጣው revival ምን ነበር? ያላቸውን ሁሉ እያመጡ ምን ይሉ ነበር? ይሰጡ ነበር። አይደለም? ተላቀቁ እኮ፣ ተፈወሱ። ዕውር ቢበራ አንካሳ ቢሄድ ያስገርማል እንዴ? ይሄ ነው የሚያስገርመው። ያላቸውን ሁሉ አመጡና ሰው ሁሉ እንደሚያስፈልገው ይወስድ ነበር። አይደለም? ግን ከነሱ መሃል አንድ ባልና ሚስት ተገኙ። አናንያና ሰጲራ የተባሉ። ምን አረጉ? እንዴት አሉ? ምናልባት ትንሽ በርከት ያለ ነገር ነበራቸው መሰለኝ እና ግማሹን ቀነሱና አይ እባክህ እንዲህ ምን ማን ያውቃል እንዲህ እናርግ ብለው፣ አይገርማችሁም? እስቲ እንደው በቃ በዛ ሁሉ በረከት ውስጥ ሰው እኔ የሚል ማሰብ እኮ ሞት ነው። ስለዚህ ያንን ስላደረጉ ገና ጴጥሮስ ጋር ሲመጡ፣ ምክንያቱም ሰዓቱ የምን ጊዜ ነበር? መንፈስ ቅዱስ ጊዜ ነበር። በቃ አጥንታቸው ሳይሆን ምን እንደሚያስቡ እንኳን ጴጥሮስ በመንፈስ ያይ ነበር። ስለዚህ ምን አደረጋቸው? ለምን እኔን አታለላችሁ ነው ያለው? ማንን? ፓስተሮችን ታታልላላችሁ ነው ያለው? መንፈስ ቅዱስን እንዴት አታለላችሁ? አሁን ሬሳህን ያወጡታል አለው። እሱ እንደቆየ እሷ ደግሞ ትንሽ ቆይታ መጣች። የእሷ ደግሞ ሬሳ ወጣ። ሳይበሉት ቀረ። ሰው ለራሱ አልተፈጠረም በሉ እንደገና። እንደ እግዚአብሔር ሐሳብ መኖር ለሌላ መኖር ነው። አሜን። እግዚአብሔር ይፍታን። የሚመጣው revival እንዲህ አይነት revival ነው። የእውነተኛ revival ሰውን ከራሱ ነው የሚፈታው። ትላንትና ራሳችሁን እወቁ ነበር አይደለም? አሁን ግን በቤታችሁ ያለው ምንድን ነው ስል እኔ ያለው በሉ እስቲ።
እኔ አለሁ፣ ጌታ ሆይ እኔ አለሁ በሉት። አዎ፣ እራሳችሁን ካመጣችሁለት እግዚአብሔር ለብዙ ያረጋችኋል። እግዚአብሔር ለጥቅም ያረጋችኋል። ራስን ለእግዚአብሔር መስጠት የመጀመሪያው እርምጃ ራስን ለጌታ መስጠት ነው። ጌታ ራሱን እንደሰጠን፣ ጌታን እንደተቀበልነው ዛሬ በሙላት በእውነት እኔን ሰጥታችሁታል። እኔን የሌለው ሰው እዚህ ቤት የለም፣ አይደለም? ሁላችንም ራሳችን አለን። ራስን ከመስጠት ነው ወገኖቼ፣ ለጌታ ከመስጠት ይጀምራል። እቺ ሴት በቤቷ ውስጥ በቃ ዋጋ አለው ብላ የምታከብረውን ነገር ምን አለች? ያለኝ ይሄ ነው አለች። ዛሬ እኛን ከሰጠነው ጌታ በዛ በማንነታችን ብዙ ስራ ይሰራል። እውነተኛ ፈውስ ደግሞ በህይወታችን ላይ የሚመጣ ነገር ነው እንጂ ሰጥተን የምንሄደው ነገር አይደለም። ብራችሁን ሰጥታችሁ ብትሄዱ ለጥቂት ጊዜ ነው የሚሰራው። ራሳችሁን ስትሰጡ ግን ያ በቂ ስጦታ ነው። ለዚህ ነው ሐዋርያው ጳውሎስ ሮሜ 12 ቁጥር 1ና 2 ላይ ምንድን ነው ያለው? ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር የተቀደሰ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። ብራችሁን ነው ያለው፣ እራሳችሁን። አዎ፣ አሁን ራስን ወደ መስጠት መመለስ አለብን። ጌታ ሆይ ለምትለው ነገር ሁሉ እነሆኝ፣ እነሆኝ፣ እነሆኝ። ወይ እግዚአብሔር ወደዛ ይመልሰን። ብዙ ርቀን ሄደናል እኮ። ከሐዋርያት ስራ ኑሮ በጣም ብዙ ርቀናል። ስለ እግዚአብሔር ደግሞ የሚመልሰን ወደዛ ህይወት ነው። ለእኔና ለእናንተ ሌላ ህግ አይወጣም። እግዚአብሔር እንደተናገረው ወደዛ የሚመልስ የእግዚአብሔር መንፈስ ይመጣል። ስለዚህ በቤትሽ ምን አለ? ባዶ ማድጋ፣ ትንሽ ጭላጭ ዘይት ያለው። ምን አላት ነብዩስ? እንግዲያውስ አላት፣ በቤትሽ ያለውን በጎረቤትም በሜዳም ሄደሽ ምን በይ? ባዶ ሰብስቢ፣ አታሳንሺ፣ ሰብስቢ። እግዚአብሔር በባዶ ውስጥ ነው የሚሞላው በሉ። በባዶነታችን ውስጥ እግዚአብሔር መስራት ይጀምራል። ባዶነት ያልሆነ እኔ አለሁ የሚል፣ ራሱን የሚይዝ ምን የሚል ውስጥ እግዚአብሔር አይሰራም። እኔ ግን ጌታ ሆይ ለአንተ ነኝ፣ እኔ ባዶ ነኝ የሚል ውስጥ እግዚአብሔር መስራት ይጀምራል። እግዚአብሔር ባዶ ያድርገን ወገኖች። እግዚአብሔር የእኛን እውቀት አይፈልግም። እግዚአብሔር የእኛን ገንዘብ አልፈለገም። የሚፈልገው ባዶነታችንን ነው። ለእግዚአብሔር ካልሆንኩ ሌላ ጥቅም የለኝም የሚለውን ይፈልጋል። ባዶነት ማለት እሱ ነው። እግዚአብሔር ካልያዘኝ፣ ለእግዚአብሔር ካልሆንኩት ለሌላ መሆን፣ ለሌላ እንዲሁ ጥቅም የለኝም የሚል፣ እግዚአብሔር ወደዛ ማስተዋል ይውሰደን። ሌላው የምስጋና ህይወት ነው። ባለን ነገር ላይ ማመስገን መለማመድ ነው። አንዳንድ ጊዜ እኮ ወገኖቼ ያለን ሳይሆን የሌለንን ቆጥረን ነው የምናማርረው፣ አይደለም እንዴ? ግን እኮ ብናስብ ቤት ውስጥ የሚመሰገንበት ነገር አለ። የፈለገ ነገር በህይወታችሁ ይሁን፣ ከሚመጣው ችግር ከሆነው ነገር አንድ የምታመሰግኑበት ነገር አይጠፋም። አይደለም? በህይወት ስላላችሁ አመስግኑ። ሌላው ቢጠፋ፣ አይደለም? የሚበላ ባይኖር፣ የሚጠጣ ባይኖር፣ ዛሬ እስትንፋስ ስላላችሁ አመስግኑ። በተለይ ክርስቲያን በጣም ሊያመሰግንበት የሚገባው፣ በጭንቅላት እንኳን ቆመን ብንችል የምናመሰግንበት አንድ ነገር አለ። ምንድን ነው? መዳኔ በሉ እስቲ፣ መዳኔ በሉ፣ ከሲኦል ማምለጤ በሉ። እግዚአብሔር ያድናል፣ አዳነኝ። ስለዚህ ከዛ በላይ ምስጋና አያስፈልገኝም። አይደለም እንዴ? መዳኔ፣ ከመዳን በላይ ምን አለ ወገኖቼ? በዚህ ምድር እኮ እንደ ጥላ ነው የምንኖረው። ቢበዛ ቢበዛ 80 አይደል የተባለው? እሱም ዘንድሮ የሚደረስ አይመስልም ነገሩን ስታዩ። ብትኖሩ እሺ 100 ምናምን ብትኖሩ፣ 1000 ብትኖሩ ምን ይጠቅማል? ምድር እኮ አንድ ቀን ምን ትላለች? እንደ ወረቀት ትጠቀለላለች። ስለዚህ ለምድር ሰው የሚሮጥ ከሆነ ወገኖቼ ዋጋ የለውም። ሰው ግን ጌታ ኢየሱስ ክርስቶስ ከገባበት ከዛ በላይ ምንም አያስፈልገውም። ሁሉ ነገር ቢሆን መዳን ነው ወገኖች። እኔ እንዲህ እላለሁ አንዳንዴ፣ እንደው ጌታን የማያገለግሉ ሰዎች ተወልደው በጌታ ደግሞ ሆነው ከኖሩ ምንድን ነው ጥቅሙ ካላገለገልን ነው? አንድ ደቂቃ መኖር እኮ ጥቅም የለውም። እዚህ እንደ ዳን ቶሎ መሻገር ነበረብን፣ አይደለም? በጌታ የሆኑ ሲሄዱ እንደው ቅዱሳን ምን ነበር ማለት ያለብን? እልልታ፣ አይደለም እንዴ? እስቲ እንዲህ ልጠይቃችሁ፣ ወደ አሜሪካ ስትመጡ ብዙ ተለቅሶላችኋል? ድሮ እኛ በወጣንበት ዘመን አሁንም ያለቅስ የለም እኮ፣ አይደለም? እኛ ከስንት ዓመት በፊት ስንወጣ ተለቅሶ ነው የተሸኘነው። አዎ፣ ምክንያቱም አሁንማ እንዴ ዲቪ ወጣለት ማለት ታድለህ ነው፣ እየገፈተሩ ነው አውሮፕላን ውስጥ የሚጨምሩት፣ አይደለም? ያ እንግዲህ አስቡ፣ አሜሪካን እንኳ ትንሽ ከኢትዮጵያ ተሽላ ታሳልፍልናለች ብለን እንደዛ ከሆነ ወደ ጌታ የሄደውን ሰውዬ ምንድን ነው ማለት ያለብን? አይደለም? ሰው ጌታን ይወቅ እንጂ ነገ ሄደ፣ ዛሬ ሄደ፣ ከትላንትና ሄደ፣ ወዴት ሄደ? ወደ ዘላለም። አይደለም እንዴ? አዎ፣ እግዚአብሔር ይሄን የለቅሶ መንፈስ የማይስበረው። በእውነት እኔ በእውነት ነው የምነግራችሁ። በጣም ክርስትና ሲገባን በቃ ወደዛ ደረጃ አሁን ወደዛ መለወጥ መምጣት አለብን። እንደውም ከዚህ በኋላ ቶሎ ቶሎ እንደምንሄድ ይሰማኛል። ይሄን አወጀችብን እንዳትሉኝ። ኢየሱስ ክርስቶስ ጌታ ነው። ከላይ ያለው በላይ ready እኮ ስላልሆን ነው ዘንድሮ መሄድ ማንፈልገው። ሌላ መሰላችሁ? Ready ያልሆነው ምንድን ነው? እንደሚገባ አይደለም ህይወታችን። ሰው ጳውሎስ ብኖር ለእናንተ እንጂ እንደኔ ከሆነ መሄድ ይሻላል አለ። ለምን መሰላችሁ? ሩጫውን እየጨረሰ ነበረ። ያልተጀመረ ብዙ ሩጫ አለ አይደለም እኛ ህይወት ውስጥ። ስለዚህ ጌታ ሆይ ተው እባክህ ትንሽ ልቆይ። ትላንትና ስመጣ፣ ትላንትና ወዲያ ወደ እናንተ ወደዚህ ስመጣ ኃይለኛ turbulence ነበር እና ወይዘሩ በጣም መጥፎ ነበር። ከዛ በኋላ አውሮፕላኑ almost የሚገለበጥ ይመስላል። ደግሞ ልክ ምድር ላይ እንዳለ brake የሚይዝም ይመስላል። ጋጋ ጋጋ ይልና አንዴ ይነቀንቀናል። ህዝቡ መጮህ ጀመረ። በቃ ይጮሃል፣ ህፃን ልጆች ይጮሃሉ፣ አዋቂውም ይጮሃል። አንዳንዱ በቃ ታግሎም ብድግ ለማለት ይሞክራል። ኃይለኛ የሚያስፈራ ነበር። እኔ ብዙ ቦታ እሄዳለሁ፣ እንደዛ ገጥሞኝ አያውቅም። እና እንዴ አልኩ። በእውነት ነው፣ እግዚአብሔር ነው የሚያውቀው። ውስጤ ምንም አልፈራም፣ ግድም አልሰጠኝ። ግን እግዚአብሔር ሆይ ምንድን ነው፣ አለቀ ታሪክ መሄዳችን ነው ወይስ ብቻ ምስጢሩ እንዲገባኝ ነው የፈለጉት። መሄድም ከሆነ በቃ እኔ በቃ በኋላ እንደዚህ እያልኩ ስል ምድር ብትነዋወጥ ተራሮች ወደ ምድር ቢገቡ እኛ ግን የሚለው ቃል ፊቴ መጥቶ ገጭ ስል መሳቅ ጀመርኩ። ከጎን ያለች ሴትዮ ታየኛለች ዝም ብላ ጎኔ አንድ ሴት፣ ከዛ በኋላ ምድር ብትነዋወጥ አልኩና ለጥ አልኩኝ። በቃ እነኝህን ሲንጫጩ ከማየት መተኛት ይሻላል። እንደውም እየጠበቅኩ ነበር። የምጠብቀውም እንደው ታውቃላችሁ መሄዳችን ከሆነ last minute ላይ ተነስቼ ኢየሱስ ያድናል እላለሁ። ምን ነው ቀደም ብዬ ብልስ? እና እግዚአብሔር ወገኖቼ ወደዛ ይጨምረን፣ ወደ እውነተኛ መረዳት እግዚአብሔር ያስገባን። በአይምሯችን እንደው ከዚህ ምድር ጋር ተጣብቀን በቃ አለቅም የሚለው ነገር እግዚአብሔር በዚህ ኮንፈረንስ ያላቀን፣ ከአይምሮ መፈታት ያውጣን አይደል? መፈታት ያምጣልን። ክብር ለስሙ ይሁን። ስለዚህ ወገኖች የምስጋና ሰዎች እንድንሆን ነው። ዳዊት በመዝሙር በቅንፍ 50 ቁጥር 23 ላይ ምንድን ነው የሚለው? ሁላችን በቃላችን የምንለው ጥቅስ፣ ምስጋናን የሚሰዋ እሱ ያከብረኛል፣ የእግዚአብሔርንም ማዳን የማሳይበት መንገድ በዚያ አለ ይላል። አይገርማችሁም? የሚያመሰግን ሰው የእግዚአብሔርን ክብር ማዳኑን ያያል። በምስጋና እግዚአብሔር ከመካከላችን ማጉረምረምን ያውጣ። ብዙ ጥያቄ ይዛችሁ መጥታችሁ ሊሆን ይችላል። ዛሬ ግን ወገኖቼ እኔ እንዲህ እላችኋለሁ፣ በጥያቄዎቻችን ላይ አንጸልይም። በኋላ ሚስጥሩ ይገባችኋል በሁለተኛው ፕሮግራም ላይ። አሁን አይገባችሁም። በሱ ላይ አንጸልይም። አሁን አሜን አትሉም አይደል? ይገባኛል፣ አውቃለሁ። ለዛ አሜን እንደማትሉ አውቃለሁ። የምንጸልየው የጠፋብን ነገር አለ። ትላንት አንዱን ይዘናል። አንዱ ምንድን ነው? ጠላት እየሸነገለን ማንነታችንን ደብቆብናል። ስለዚህ አሁን ማንነታችንን እንደ እግዚአብሔር ቃል እናውቃለን። አሁን ግን በቤትሽ ምን አለ አላት። ባዶ ማድጋ አለችው። ያንን ማድጋ መጣ፣ ዘይቱ ሞላ። በሩን ዝጊ አላት። በሩ ተዘጋ። ሌሎችም አልገቡ። ልጆቿ ያቀርባሉ። ትሞላለች፣ ትሞላለች። ዘይቱ ያለቀው መቼ ነው? ሲያልቅ አይደለም? ብዙ ከዛ በላይ ብትጨምር ምን ይሆን ነበር? ነቢዩ ምን ብሏት ነበር? አታሳንሺ። ከዚህ በኋላ በእግዚአብሔር ዘንድ ሰፋ ብዬ እጠይቃለሁ በሉ እስቲ። ከዚህ በኋላ ለትንሽ ነገር አትጸልዩ። እኔ አንዳንዴ እግዚአብሔርን አስበውና አቤት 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 እንዴት እንዱ የእግዚአብሔር ትዕግስት ምን አይነት ነው እላለሁ። በእውነት በራሴ ህይወት እንኳን ሳየው፣ ምክንያቱም የምንነጫነጭበት ነገር የምንለምነው እንኳን የሚጠቅመን እኮ ነገር አይደለም። እግዚአብሔር የምንል ስንት የከበረ ነገር ልንጠይቅ ግን ይገባን ነበር። ስለዚህ ከዚህ በኋላ ያላነሰ ጸሎት የምንጸልይበት ዘመን ይመጣል። እግዚአብሔር በቂ ነው የሚለንን ጸሎት የምንጸልይበት። በሐዋርያት ሥራ ምዕራፍ 16 ላይ ስለ ምስጋና ስንመለከት ምዕራፍ 16 እና ምዕራፍ 12 ሐዋርያት ሥራ ላይ ምዕራፍ 12 ላይ ስለ ጴጥሮስ ታነባላችሁ አይደለም? ሁለቱም እስር ቤት ገብተው ነው የምታዩት።
ምዕራፍ 16 ላይ ደግሞ ጳውሎስና ሲላስ እስር ቤት ገቡ። ምዕራፍ 12 ላይ ጴጥሮስ ብቻውን ገባ። ሁለቱም የት ነው የገቡት? እስር ቤት በሉ እስቲ። አዎ፣ በሁለቱ ግን ህይወት ለውጥ ታያላችሁ። እሱን ነው ዛሬ የምናየው። ጴጥሮስ ምን ያደርግ ነበር? ተኝቶ ነበር። ነገር ግን እግዚአብሔር እኮ ድንቅ አምላክ ነው። ጴጥሮስ ይተኛ እንጂ ስለ እሱ የሚተጉ ግን አስነሳለት። የሚማልዱ ስለ ጴጥሮስ ይጸለይ ነበር ይላል። በነ ማርቆስ እናት ቤት አይደለም ይጸልዩ ነበር አጥብቀው፣ የጠበቀ ጸሎት ይጸለይ ነበር። ለምን? ጴጥሮስ ተኝቷላ። የተኛው ምናልባት አጉረምርሞም ይሆን፣ you don't know፣ ምን እንደሆነ አናውቅም። ግን ጴጥሮስ ምን ብሏል? ተኝቷል። እስር ቤት አይመለክም ብሎ፣ እስር ቤት አይመሰገንም ብሎ፣ ችግር ሲመጣ ምስጋና ይቀራል ብሎ አይደለም እንዴ? እግዚአብሔር ግን የሚራራ እግዚአብሔር ስለሱ የሚተጉትን አስነሳና በጣም የሚያስደንቀኝ መልአኩ መጣ። እንዴት ነው ያነቃው? Get up ብሎ ነው። አያችሁ፣ ተነስ ነው ያለው እኮ በቃ ጎኑን አንድ የመታና አስነሳ። ተከተለኝ አለው። ይሄን ያንተ አሁን ዝም ብለህ እንዲህ ብሏል። እስቲ እነ ጳውሎስና ሲላስ ጋር እንሂድ። ምዕራፍ 16 ላይ ከቁጥር 3 ጀምሮ ስትመለከቱ፣ ይቅርታ፣ ከቁጥር 25 ጀምሮ ስትመለከቱ ሲላስና ጳውሎስ ምን ያደርጉ ነበር ይላል? ተደብድበው ተረግጠው ምን ብለው እኮ ነው የገቡት። ግን ምን ይሉ ነበር? በዜማ ያመሰግኑ ነበር፣ ይጸልዩም ነበር፣ ያመሰግኑም ነበር ይላል። አይገርማችሁም? ስለዚህ መልአክ መጣ። ማን ነው የመጣው? መንፈስ ቅዱስ። መንፈስ ቅዱስ ነው የመጣው። መልአክ አይደለም የተላከው። አይደለም እንዴ? ምስጋና የእግዚአብሔር መንፈስ ያመጣል። እሺ፣ በምስጋና በችግር ውስጥ የምታመሰግኑ ከሆነ እግዚአብሔር ራሱ ነው የሚመጣው። ምክንያቱ ምስጋናችሁን ይቀበለዋል ጌታ። አለበለዛ መልአክ ነው የሚላክላችሁ፣ በጎናችሁ መጥቶ የሚያስነሳ። ጴጥሮስ ቢኖር እንዴት እንዲህ ሰብኪያለሽ ሊለኝ ይችላል። ምን ላድርግ፣ የተረዳሁትን ነው። እግዚአብሔር ይባረክ። ስለዚህ እነሱ እያመሰገኑ ሳለ ይላል ድንገት ይላል፣ ክብር ለእግዚአብሔር ይሁን። ድንገት የእስር ቤቱ መሰረት ምን አለ ይላል? ተናወጠ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሲና ተራራ ላይ እግዚአብሔር ሲወርድ ምን ሆነ ይላል? ተራራው ጤሰ፣ ተናወጠ፣ ይናወጣል። እግዚአብሔር ሲመጣ ስፍራ ሁሉ ይናወጣል። በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ሲመጣ ምን ይላል? የነበሩበት ቤት ሁሉ ምን ሆነ ይላል? ተናወጠ። እንደገና ምዕራፍ 4 ላይም ሲጸልዩ ምን ሆነ? ያሉበት ስፍራ ሁሉ ተናወጠ። መንፈስ ቅዱስ ሲመጣ ስፍራውም ይናወጣል። የእግዚአብሔር ኃይል ይገለጻል ወገኖቼ። ስለዚህ ስፍራው ተናወጠ ይላል። ምስጋና ከዚህ በኋላ በሏት ጎናችሁ ላለችው ሴት፣ በምንም አይነት በምንም ሁኔታ ብሆን አላጉረመርምም፣ አመስጋኝ ግን እሆናለሁ፣ እጸልያለሁ። እግዚአብሔር በነገሬ ላይ ይመጣል። የሚያመሰግነኝ ያከብረኛል፣ ማዳኔንም የማሳይበት መንገድ በዚያ ነው አለ እግዚአብሔር። ሃሌሉያ፣ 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 ሃሌሉያ። ሴቶ ራባዳና ካናማንዲያ። ሃሌሉያ። አመስጋኝ መሆን። እኒያን ሁለት አሳና አምስት እንጀራ ሲያመጡ ኢየሱስ ክርስቶስ ምን አደረገ? ከፍ አድርጎ ምን አለ? አመሰገነ። ከዛ በኋላ ቢበሉ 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 ምን አላለም? አላለቀም። ያ ብላቴና ደግሞ ስንት ይዞ ተመለሰ? መቼም የሱ ስለሆነ ለሱ ነው የሰጡት ብዬ ነው የማስበው። 12 መሶብ አይደለም እንዴ? ይበዛል ወገኖቼ። ምስጋና ማጉረምረም ወደ ኋላ ያስቀራል። ምስጋና ግን እግዚአብሔር ድልን እንድናገኝ እግዚአብሔር ራሱ እንዲመጣ ያደርገዋል። አዎ፣ የሚያመሰግን ሰው እግዚአብሔርን ነው የሚጠራው። የሚያመሰግን ሰው ከእግዚአብሔር ጋር ነው የሚወዳጀው። ምን ማለት ነው ምስጋና? ነገሩ የማይመስል እንኳን ቢሆን አንተ በዙፋኑ ላይ ነህ ማለት እኮ ነው። ሌላ እኮ አይደለም። ስታመሰግኑ እኮ ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወረወሩ፣ እኛ ግን ምን አንልም። ለምን? እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኔ ጋራ ነው። ስለዚህ እግዚአብሔር ከኛ ጋር ከሆነ ምን ይቃወመናል ነው የሚለው። ስለዚህ ይኸውላችሁ የመጀመሪያ በችግርና በሁኔታችሁ ላይ እግዚአብሔርን አመስግኑ። ሰይጣን የመጨረሻ የሚፎክርባችሁ በምንድን ነው? ትሞታለህ ነው አይደለም? ከሞት እኮ የተሻገረ ህዝብ ነን። ስለዚህ ብሞት ለጌታ፣ ብኖር ለጌታ። ስለዚህ ምን እላለሁ? እግዚአብሔርን አመሰግነዋለሁ። ከዚህ በኋላ አምናለሁ እናንተ የሲያትል እህቶች በችግሮቻችሁ በሙሉ የምታመሰግኑ ትሆናላችሁ። መቼም ቶሎም የሚያጉረመርሙ ሴቶች ናቸው። ቶሎም ደግሞ ውብ የሚሉ ወንዶች እኮ ለማጉረምረም አይቸኩሉም። እኔ አሁን በቤቴ ውስጥ አንድ ነገር እንዲህ ካልኩ ባለቤቴ ዝምተኛ ነው በተፈጥሮ፣ ዝም ይለኛል። አያያ ይልና እኔ በሱ ላይ ያስቀመጥከውን wisdom ልጠቀምልና ጠጋ እላለሁ ወደሱ። ብልጥ ሁኑ። ያው በተሰጣችሁ ጸጋ ተጠቀሙ። ምክንያቱም ድንግጥ ስል እሱ አይደነግጥም እንደኔ። ስለዚህ ቶሎ ብሎ እንደዛ፣ በተለይ የሚያስደነግጠን ቶሎ ምንድን ነው? የልጅ ነገር ነው አይደለም? እኛ እሷ ነው፣ ሌላውን እንኳን እንችለዋለን። ስለዚህ ቶሎ ብሎ ወደ እነሱ ጠጋ ማለት ነው። እግዚአብሔር ድንቅ ነው ወገኖች። ሁሉ ነገር ይሁን ይነዋወጥ እንጂ እግዚአብሔር ግን በቃ እኮ አንተ የኔ ነህ፣ የጌታ በመሆኔ እኮራለሁ በሉ። ሃሌሉያ። ክረምት ይመጣል፣ በጋው ይመጣል፣ ሁሉ ይፈራረቃል። እኔ ጌታ በመሆኔ ግን እኖራለሁ፣ ለዘላለም ገና እኖራለሁ። እኔ ከሞት ተሻግሬያለሁ። እኔ የምጠብቀው የሰማያዊውን ኑሮ ነው በሉ። አይደለም እንዴ? ኢየሱስ ክርስቶስ ጌታ ነው። እንደዛ ምንሆን ከሆነ ነው ጌታ ከኔና ከእናንተ ህይወት ማግኘት የሚፈልገው ምስጋና ነው ወገኖች። ምስጋና ከሌለ ዋጋ የለንም። ክርስትና ዜሮ ነው። በማጉረምረም ድምፅ ነው ድምፃችንን ቤታችን የተሞላው። እግዚአብሔር ከማጉረምረም ውስጥ ያውጣን። ምክንያቱም የሰየምነው በቤታችን ውስጥ ገዢ ነው ያልነው፣ ራስ ነው ያልነው ጌታ ከሆነ፣ ከሱ ጋር ከሆነን ምንም አንሆንም። አይደለም እንዴ? መረብ ውስጥ ተቀምጦ ጌታ ኢየሱስ ተነዋወጡ አይደለም? ደነገጡ፣ ፈሩ። እሱ ግን ተኝቶ ነበር ይላል እና ተነሳና በቃ እምነት የሌላችሁ ለምንድን ነው አላቸው። በኋላ ማዕበሉን ገሰጸው ይላል፣ ንፋሱን ገሰጸው። ንፋሱም አውሎ ንፋሱም ማዕበሉም የሚታዘዙለት ይሄ ማን ነው አሉ። አላወቁትም እኮ፣ ከማያውቁት ነው ይዘው እየሄዱ የነበር። እንደሱ ነው የምትሉት እናንተ? እንዴ ጌታ ሆይ ማነህ ነው የምትሉት ወይስ አውቀዋለሁ የኔን ጌታ ነው የምትሉት? አውቀዋለሁ፣ የሚሰራውን የሚያውቅ ጌታ አለ። ስለዚህ ከሱ ጋራ ከሆንኩ አልፈራም ነው የምትሉት። ክብር ለእግዚአብሔር ይሁን። በፊልጵስዩስ 4:19 ላይ ጌታ ኢየሱስ ክርስቶስ እንደዚህ የጌታ ኢየሱስ ክርስቶስ ጳውሎስ ሲናገር እንዲህ ይላል፣ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ ይላል። የሚያስፈልገንን ሁሉ የሚሞላብን ማን ነው? ኢየሱስ ነው ወገኖቼ። በክርስቶስ ተሞልቻለሁ በሉ እስቲ። አዎ፣ ኤፌሶን 1:3 ላይ ምንድን ነው የሚለው? በሰማያዊ ስፍራ ባለ በረከት ሁሉ የባረከን የክርስቶስ ኢየሱስ አባትና አምላክና አባት የተባረከ ይሁን ይላል። የባረከን እኮ ነው የሚለው፣ የሚባርከን አይደለም። ባረከን፣ በክርስቶስ ሁሉ ምን አለን? ተሰጠን። ስለዚህ ምስጋና ነው በህይወታችን መብዛት ያለበት። በክርስቶስ ያልተሰጠ ምን አለ? ሁሉንም እግዚአብሔር ሰጠኝ በሉ እስቲ። አዎ፣ ሰላም ተሰጠን፣ ድል ተሰጠን፣ ክብር ተሰጠን፣ ኃይል ተሰጠን። በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ ሰጥቻችኋለሁ በሉ እስቲ። አዎ፣ እባቡንና ጊንጡን ትረግጡ ዘንድ ነው የሚለው። ስለዚህ ዛሬ በእናንተ ላይ የሚነሳውን እባብ፣ ተንኮለኛውንም፣ ጠላትም፣ አጋንንትም ምንም ምን ብሏል? እግዚአብሔር ስልጣን ሰጥቶኛል በሉ። ስለዚህ ስልጣን የተሰጠው ሰው በምስጋና ነው የሚዘምተው። ስልጣን ያለው ሰው በምስጋና ነው የሚኖረው። ዛሬ የምትሰሙት እኮ ብዙ ነገር አለ በምድራችን ላይ። እኔ በእውነት ነው የምነግርህ፣ አንዳንዴ ሰዎች ድነዋል አልድኑም እስከምልበት ደርሻለሁ። በእኔ ላይ መተት ተመትቶ ብለው ይሏችኋል። በእኔ ላይ እንደ ርቢ ተደርጎ ይሏችኋል። በእኔ ላይ ይሄ ነገር ተደርጎብኝ ይላሉ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ደጋሚ ሲደግም ይክረም እንጂ፣ የፈለገውን መተት ያምጣ እንጂ በእኔ ላይ ምን አይሰራም? ሟርት አይሰራም በሉ እስቲ። በእኔ ላይ ሟርት አይሰራም በሉ።
በእኔ ላይ ጠላት ሀሳብ አይከናወንም በሉ። ለምን መሰላችሁ የሚያገኛቸው? ስለማያመሰግኑ፣ መብታቸውን ስለማያውቁ፣ በር ስለሚከፍቱለት፣ ማንነታቸውን እያስካደ እየፎከረ ጠላት ጴንጤው ጋር መግባት ጀምሯል። እግዚአብሔር ይገስጸው። አንድ አገልጋይ እየጸለየ አንድ ቀን አጋንንት ከጴንጤ ውስጥ ይወጣል። ህዝብ ሁሉ ግራ የሚያገለግል ሰው ላይ ነው። ግራ ገብቶ ሰው ሁሉ እኔ እንደሆነ አለ የፈለገ ነገር ይሁን አጋንንት ካለበት ሁሉ አስወጣለሁ። አስደሰተኝ አባባል። ነገሩ በዚህ ውስጥ ለምን ገባ ለምን ገባ አይደለም። እኔ አጋንንትን ካየው ከየትም ይሁን አስወጣዋለሁ አለ። እግዚአብሔር የተባረከ ይሁን። አዎ ዛሬ በር አትክፈቱለት። ስንፍና፣ ማጉረምረም፣ ፍርሃት በር ይከፍታል። ምስጋና ግን ጠላትን ያባርረዋል። በሚያመሰግኑ ሰዎች ሰፈር ውስጥ ጠላት አይመጣም። አመስጋኞችን ጠላት አይደርስባቸውም። ምክንያቸውን የሚያመሰግኑ ያከብሩኛል አለ እግዚአብሔር። እግዚአብሔርን የሚያከብሩትን ጠላት ሊደፍር አይችልም። ስፍራውን ያውቃል። የት ነው ስፍራው? እታች። አዎ። ስለዚህ በምንም አይነት የጠላትን ሐሳብ ወዲና ወዲያ እኔና እናንተ ማስተናገድ የለብንም። ማርቆስ 11:20 ላይ ምን ይላል? በእግዚአብሔር እመኑ አለ ጌታ ኢየሱስ። በእውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ምን ይሆናል? ይሆንለታል፣ ይሆንለታል። ስለዚህም እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችሁማል። እመኑ ይሆንላችሁማል። ክብር ለኢየሱስ ይሁን። የሚያመሰግነው ያምናል ወገኖች። እምነት እኮ ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው የሚለው አይደለም። ስለዚህ የሚያምን ሰው ህይወቱ የምንድን ነው? የምስጋና ነው፣ ሌላ አይሆንም። አይደለም እንዴ? ስለዚህ ይህን ተራራ ተነቅለ፣ ተራራ እኮ physically ተራራ አይደለም። ወደ እናንተ አካባቢ ብዙ ተራራ አለ። እየሄዳችሁ ቆማችሁ ተነቀል እንዳትሉት አይሄድላችሁ። ብዙ የህይወት ተራራ አለ። በቤታችሁ የሚመጣባችሁ፣ በዘመናችሁ፣ በጊዜያችሁ፣ በታሪካችሁ የሚገጥማችሁ፣ ከፊታችሁ እየመጣ የሚቆም አላሳልፍ የሚል ነገር ሁሉ፣ ልባችሁን ሊወስድ የሚፈልግ ነገር ሁሉ፣ የጤና ጉዳይ ይሁን፣ የኢኮኖሚ ጉዳይ ይሁን፣ የልጅ ጉዳይ ይሁን፣ የትዳር ጉዳይ ይሁን፣ ምንም ይሁን ይመጣና ፊታችሁ እንደ ተራራ ይቆማል። ግን አንተ ተራራ ሆይ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ለተራራውም ተናገሩ፣ በጌታ በኢየሱስ ስም ዞር በል ስትሉት፣ ይኸው መጀመሪያ ተራራ ሁኔታው አይደለም የሚቀየረው። መቀየር ያለበት ድሮ ማን ነው? እኛ ነን ወገኖቼ፣ እኛ ነን። አይደለም እንዴ? ተራራ እኮ እያለ ተራራ አይሆንም እኛ ከተለወጥን። ተራራ የምናረገው እኔና እናንተ በፍርሃት ስንሞላ ነው። ስለዚህ የእግዚአብሔር መንፈስ የሚለን ምንድን ነው? አመስግኑ እመኑም ነው የሚለን። ክብር ለስሙ ይሁን። በሁለተኛ ነገሥት አንደኛ ይውላችሁ የሚያመሰግን ሰው ምን አይነት ሰው ነው? የሚያመሰግን ሰው በተራራውም ላይ ይናገራል፣ በሁሉም ላይ ይናገራል። ሁለተኛ ነገሥት 7 ላይ ሄዳችሁ ስትመለከቱ ወደዚሁ ገለጥ ብታረጉ ምዕራፍ 7 ላይ ብታዩ በጣም የሚያስገርም ነገር በኤልሳ ህይወት ኤልሳ ሲያደርግ ታያላችሁ። ምን ነበረ? በሶሪያ ኃይለኛ ረሃብ ነበረ። ምድሪቱ በረሃብ ውሃም የለም፣ ደርቃለች። ብዙ ረሃብ ነው። የሰው ክፋት እስከሚገለጥበት ድረስ ልጆቻቸውን ቀቅለው እስከሚበሉ ድረስ ሴቶች እዚህ እንግዲህ አስቡት፣ በእናትነት ልብ አስቡት፣ የከፋ ረሃብ እንደሆነ የምታውቁት ሴት ልጅ ልጇን ቀቅላ በላች ማለት ማሰብ ይቻላል? አይቻልም። አይደለም? የከፋ ረሃብ ነበር። የአህያ ራስ 5 ብር፣ የዶሮ ኩስ 5 ብር እየተመዘነ የሚሸጥበት ዘመን ላይ ነው። አሁን በእንዲህ አይነት ድርቀት ውስጥ እግዚአብሔር እናንተን ቢልካችሁ ምናልባት አርሳችሁ ምናምን ብላችሁ ለዛሬ ዓመት ቢላችሁ ትላኩ ይሆናል አይደለም? ነብዩ ግን የተናገረውን ተመልከቱ። ነገ አለ ኤልሳም ይላል ቁጥር 1 ላይ ይኸው የእግዚአብሔር ቃል ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ስቅል፣ ሁለትም መስፈሪያ ገብስ በ1 ስቅል ይሸመታል አለ። ንጉሱም በእጁ ተደግፎት የነበረውን አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለ ይላል። ለምን አላመነማ? ቀላል መልእክት አይደለም። ይሄንን ማስተላለፍ ቀላል፣ በአምላኩ ያልተመካ፣ አምላኩን ያላወቀ ሰው ይሄን አይናገርም። ነገ የጥጋብ፣ ይኸው ዛሬ ረሃብ ነው፣ ነገ ጥጋብ ይሆናል አለ። የት ታርሶ ነው? ያኛው በ calculation ነው የሚያየው። ከየት መጥቶ ተሸምቶስ ከየት ይመጣል? ተገዝቶስ እንዴት ይሆናል አለ። እኔ እግዚአብሔር የሚገርመኝ ሰው በሚጠብቅበት መንገድ አይሰራም። እግዚአብሔር አይሰራም። ቅድም ባዶ ማድጋ ትንሽ ዘይት ነው አይደል እግዚአብሔር የተጠቀመው። አሁን ደግሞ አራት ለምጻሞችን፣ ለማኞች እኮ ናቸው። ከሰው ተገልለው እኮ የሚኖሩ ናቸው። ከህዝብ መቀየጥ የማይችሉ ናቸው። በዛ በአይሁድ ስርዓት ለምጽ ያለበት ከሰው አይቀየጥም። ከከተማ ውጭ ነው የሚኖሩት። እነኝህን ሰዎች ግን ሰው ያገሸሻቸውን እግዚአብሔር ለመፍትሄ አደረጋቸው። ታሪኩን ታያላችሁ። እግዚአብሔር እንደተናገረ፣ ወደ ታሪኩ አልገባም። እግዚአብሔር እንደተናገረ እነሱ ሄደው ከዛ ከጦርነት ቦታ ሄደው ለራሳቸው በልተው ጠጥተው ይሄንን ሄደን ባናናገር አሉ። ለካ በጦርነት እግዚአብሔር አስደንግጧቸው አገሩን ጥለው ሄደዋል። እና ብዙ ሀብት ተገኘ፣ ብዙ ምግብ። ኤልሳ የተናገረውን እግዚአብሔር አደረገው። ይኸው ይሄ ዘመን አንድ ነገር ልንገራችሁ፣ ከፊታችን ያለው ዘመን የምንናገርበት ዘመን ነው። በእውነት ነው ምላችሁ፣ በእግዚአብሔር ተማምነን እንናገራለን። በሞተው ላይ ህይወት እንዘራለን። በጠፋው ላይ እግዚአብሔር እንዲህ ያደርጋል እንላለን። እግዚአብሔር ያደርገዋል። እግዚአብሔር ይሰራል። በሱ የታመኑትን እግዚአብሔር አያሳፍርም። አመንኩ ስለዚህም ተናገርኩ ይላል። ክብር ለእግዚአብሔር ይሁን። አፋችን አይዘጋም ከዚህ በኋላ። ተናገሩ ወገኖቼ። እኔ ብዙ ነገር ተናግሬ ሆኖልኛል። አበደች ወይ ሲሉኝ አላበድኩም፣ እግዚአብሔር ግን ሲያደርግ አይቼዋለሁ። ተአምራትን ይሰራል። ግን ይኸው ሐኪም ቤት ሄዳችሁ ዶክተሩ ምናልባት ዛሬ አንድ ነገር diagnose አድርገናል እና ይሄ ነው ቢላችሁ እናንተ ምን ትናገራላችሁ? ወይኔ ጉዴ ነው የምትሉት? አይደለም። ምን ትላላችሁ? በመገረፉ ቁስል ተፈውሻለሁ፣ በእኔ ላይ በሽታ አይሰራም። ይኸው በዚህ ጽኑ እንጂ በእውነት ነው የምላችሁ እግዚአብሔር ይፈውሳል፣ ይፈውሳል፣ ያደርጋል። አንዲት እህት እኛ ጋር በሁለቱም ጡቷ ላይ ካንሰር ተገኘባት። ኤክስሬው ምኑ በቃ ይሄ እንትን ይሄ በ CAT scan የተነሳችው ምኑ ሁሉ clearly የሚያሳይ፣ chemo ውሰጂ ተብላ chemo ለመውሰድ እነሱ ያዘጋጇታል። እሷ አትቀልዱ አለቻቸው። እኔ የማመልከው አምላክ ፈዋሽ ነው አለቻቸው። እምነቱ ካለ ጠንካራነት እኮ ነው። ከዛ በኋላ አትቀልዱ አለች። የሁለት ልጆች እናት ናት። ባሏ ሞቷል። በእውነት ነው የምነግራችሁ። በጣም tough ነው። እኛ ስንሰማ ደነገጥን። ምክንያቱም ገና ልጆቿ ልጆች ናቸው። በቅርብ ነው ባሏም የሞተው እና እሷ ግን ምንም ውስጧም አልገባም። እንዲህ አለች፣ የማመልከው አምላክ ከዚህ በላይ የሚሰራ ነው። እኔ በመገረፉ ቁስል ተፈውሻለሁ። ቤተሰቦቿ ደግሞ ዶክተሮች ምኖች አሉ። ተንጫጩ ነው ምላችሁ። Chemo አልወስድም አለች ብለው አበዱ። ሽምግልና ሁሉ ወደ እኛ ጋር ሁሉ መምጣት ጀመሩ። መጣችና ቢሮ ፓስተር ቶሎሳና እኔ ነበርን። ቁጭ ብላ አናገረችን። እኔ አምኛለሁ፣ ስለዚህ እኔ ምንም ነገር እንደማልሆን አውቃለሁ ስትል፣ አሁን እንዲህ አይነቱን ሰው አይ የለም ሄደሽ chemo ውሰጅ፣ አንቺ ካመንሽ አልናት፣ ከእምነትሽ ጋር እንቆማለን። ውሳኔ ያንቺ ነው። ከእምነትሽ ካመንሽው ነገር ጋር ግን አብረንሽ እንቆማለን። የሚገርማችሁ ነገር ቆየች ልጅቷ፣ ቆየች ቆየች፣ የሚያውቁ ሁሉ በቃ ያዩዋታል። ዛሬ እንዲህ ልትሆን ነው ነገ። አሁን የማወራችሁ maybe 2 years, 3 years ago ነው። አለች በህይወት። ከዛ በኋላ ቆይታ ቆይታ አንድ ቀን ለምን እንደሆነ አላቅም፣ አሁን ተሰማኝ፣ ሄጄ check እደረጋለሁ አለች። ብታዩት እንዴት የተዝናናች መሰለኝ። ሄዳ check ተደርጋ እነኛ ጋር ብትሄድ እሺ አይሏት። ሌላ ሆስፒታል ዝም ብላ ሄዳ እንደገና mammogram ትወስዳለች። አንድ ነገር የለም። ኢየሱስ ጌታ ነው። ባካችሁ አንድ ነገር፣ አንድ ነገር። ሁለቱንም ይዛ መታ ዶክተር አቁመን መድረክ ላይ ሁለቱንም ያው ዶክተሮች እንደሚያነቡት አንብቦ ይሄኛው ካንሰር ነው፣ እዚህኛው ላይ ካንሰር የለም፣ የለም እንጂ spot ኡም የለም። ኢየሱስ ያድናል ወገኖቼ፣ ጌታ ያድናል፣ ያስመልጣል። ይሄ ጌታ ጌታ ነው። ተወራረዱበት፣ ተወራረዱበት። ይሄ ጌታ ያስመልጣል። የአፋችሁ ቃል ማጉረምረም አይሁን፣ የምስጋና ቃል ይውጣ። በቤቴ ያለው ትንሹ ነገር ምንድን ነው? እምነት ነው በሉ። ማንነቴ ነው በሉ። ኢየሱስ ክርስቶስ የእግዚአብሔር ልጅ የተናገረው ይሆናል። ያመነ ይሆንለታል። ብታምኝስ የእግዚአብሔርን ክብር ታይ ዘንድ አልነገርኩሽምን? አይደለም እንዴ? እና ብናምን ነው እግዚአብሔር ድንቅን ያደርጋል። እና ነቢዩ በሌለበት ሰዓት ነው የተናገረው። እግዚአብሔር ደግሞ ምን አደረገው? አደረገው፣ ፈጸመው። እንዲሁም ደግሞ ሁለተኛ ነገሥት ምዕራፍ 3 ላይም ታሪኩን ታውቃላችሁ። ይሄው የእግዚአብሔር ሰው ትላንት ነግሬያችኋለሁ። 27 ድንቆችን ታምራትን በሕይወቱ አድርጎ ከሞተ በኋላ 28ኛውን እግዚአብሔር አደረገው። እና እዛ ላይ ደግሞ ሶስት ነገስታት ነበሩ፣ የአይሁድ፣ የእስራኤል እና የማን ነበሩ? አንደኛው ነው የኤዶሚያስ። አዎ፣ የኤዶሚያስ፣ የኤዶም ሶስት ነገስታት ጦርነት ይሄዱ ነበር። ከዛ በኋላ ከመካከላቸው የአይሁድ ንጉስ ዮሳፍጥ እግዚአብሔርን የሚፈራ ንጉስ ነው። ከዛ በኋላ በሚሄዱበት ሰዓት ከብቶቻቸውም ተጠሙ፣ ውሃ አለቀ፣ የያዙት ነገር አለቀና ተጠሙ ከብቶቻቸው፣ እነሱም። ከዛ በኋላ ይሄ ማስተዋይ እግዚአብሔርን የሚፈራ የእግዚአብሔር ሰው ለመሆኑ አለ፣ በዚህ አካባቢ እንደው እግዚአብሔርን ቃል የምንጠይቅበት ነብይ የለም አለ። በዛ ዘመን የእግዚአብሔር ቃል በነቢያት ጋር ነው የሚገኝ። ከዛ ዛሬ ቢሆን ቃሉን ነው የምትከፍተው። ያን ጊዜ ግን ነብይ ነበር የሚፈለገው። የለም አለ። አንድ እዚህ አለ አሉት። በኤልያስ እጅ ላይ ውሃ ያፈስ እጅ ያስታጥብ የነበረ አለ አሉ። እንደው በንቀት የነገሩት ይመስላል፣ ግን አላወቁትም። በ double anointing የተቀባ እንደሆነ ግን አላስተዋሉትም። ኤልያስ በጣም የተከበረ ነው። ይሄኛው ደግሞ ብሶበት እንደመጣ እግዚአብሔር አላወቁም። ስለዚህ አለ በኤልያስ እጅ ላይ ውሃ ያፈስ የነበረ፣ እስቲ ያስጠሩኛል። ከዛ የናቁትንም ያውቃል፣ ያከበሩትንም ያውቃል ነብዩ። ስለ ኢዮሳፊጥ ስለ አይሁድ ንጉሥ ባይሆን አለ እኮ አይደለም? አዎ፣ አምኖ የመጣውን አላደርግም ነበር አለና አሁን እንግዲህ አለ ዝናብም አታውም ነፋስም የለም፣ ይሄ ጉድጓድ ግን ውሃ ይሞላል አለ። አረ እንደ ኤልሳዕ መንፈስ ይክተትብን ወገኖች። በሸለቆው ላይ ውሃ ይሞላል ማለት፣ ንፋስ የሌለውን ንፋስ ይመጣል ማለት ቅዠት እኮ ነው የሚመስለው ለማያምን ሰው አላቸው። ወዲያውኑ ይላል በመጨረሻ ሰዓት፣ መቼ ነው የመጣው? በመጨረሻ የመስዋዕት ሰዓት ላይ በኤዶምያስ ወንዝ በቃ እየተፍለቀለቀ ጎርፉ ምን አለ ይላል መጣ። ምን ሲል? የመስዋዕት ሰዓት የምስጋና ሰዓት ነው። ማመስገን ስትጀምሩ በነገሮቻችሁ ላይ እግዚአብሔር ተአምራቱን ይጀምራል። ስታመሰግኑ እግዚአብሔር ይጀምራል፣ ክብሩን ይጀምራል። እግዚአብሔር ምስጋናን ይጨምርብን። በዚህ ጌታ መወራረድ እንዴት ድንቅ መሰላችሁ! ከፊታችን ያለው ዘመን እንደዚህ አይነት ያለ ዘመን ነው። ዝም ብሎ የመልፈስፈሲያ ዘመን አይደለም። ጊዜያችን ገና ነው። Break እንውሰድ። እሺ፣ አንድ ቃል ልና እንጨርሳለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 13 በጣም የምወደው ቃል ነው። ደስ ይለኛል። ዮሐንስ መቼም ስለ ማንነታችን እንዴት አስገራሚ ነገር ነው የሚጽፈው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ለምታምኑ ይህን እጽፍላችኋለሁ ይላል። በእግዚአብሔር ልጅ የምታምኑ ስንት ናችሁ እዚህ ቤት? ኢየሱስ ጌታ እንደው የምታምኑ ስንት ናችሁ? ኢየሱስ የእግዚአብሔር ልጅ እንደው የምታምኑ ስንት ናችሁ? ሃሌሉያ። ይህን እጽፍላችኋለሁ ይላል። እንግዲያው ለእናንተ ነው የተጻፈው። ይህን እጽፍላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ምን ይለናል አለ? ይሰማናል በሉ እስቲ። ይሰማኛል በሉ። እንደ ፈቃዱ አንዳች ብንለምን ይሰማኛል። የምንለምነውን ሁሉ እንደሚሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ይላል። መቼ ነው የምናውቀው? ነገሩ ሲሆን ነው? አይደለም። መቼ ነው የምናውቀው? የለመነው ለታ እንደሚሰማን ካወቅን፣ በእግዚአብሔር ልጅ አማኞች ከሆንን፣ እግዚአብሔር በልጁ የጠየቅነውን በስሜ ብትለምኑ አለ ጌታ ኢየሱስ ዮሐንስ 15 ላይ አይደለም? በስሜ ብትለምኑ አባቴ ያደርገዋል አለ። ስለ ስሙ እግዚአብሔር ምንም ነገር ያደርጋል። ኢየሱስ ክርስቶስን ያከበረ እግዚአብሔር በእኔና በእናንተ ሕይወት ውስጥ ያለውን ኢየሱስ ጌታ ዛሬም ያከብረዋል። ስለዚህ ብትለምኑ አለ የለመነው ለታ ጸሎታችን ወዴት መለወጥ አለበት? ወደ ምስጋና በሉ እስቲ፣ ወደ ምስጋና። ዛሬም ትጸልያላችሁ። እኔ አንዳንዴ በእውነት አንዳንድ ሰዎች ለአንድ ነገር ሁል ቀን ሲለምኑ ይሰለቸኛል። እኔ አንድ ቀን ከለመንኩት ነገ ማመስገን ነው የምፈልገው። ምክንያቱም ጆሮ የሰጠ ይሰማል እኮ አይደለም? እግዚአብሔር ሰሚ ነው። ጸሎቶቻችን ወደ ምስጋና ካልተለወጡ አላመንም ማለት ነው። ዛሬ ከጠየቃችሁ ነገ በዛ ነገር ላይ ምን ማለት አለባችሁ? እግዚአብሔር ደግሞ እስክናመሰግን ዝም ይለናል። አንዳንዴ ማመስገን ስንጀምር ምስጋና ጸሎትን ያፋጥናል፣ መልስን ቶሎ ያመጣል። ስለዚህ ከዚህ በኋላ ምን እንሆናለን? አመስጋኞች። አሁን እንነሳና እንጸልይና በሚቀጥለው ደግሞ የመጨረሻው ሃሌሉያ እና እንጸልያለን። በኋላ ነው በደንብ የምንጸልየው። እግዚአብሔር ክብሩን ይገልጣል። በጌታ ፍቅር ነው የምለምናችሁ። እንደው መቼም የኛ ነገር መሮጥ ነው ሁል ጊዜና አትሂዱ። የመጨረሻውን ፕሮግራም ሳትካፈሉ አትሂዱ። እንጸልያለን። እግዚአብሔር ለሚጠብቁት፣ ትዕግስት ኖሯቸው ለሚጠብቁት ያዘጋጀውን በረከት ትቀበላላችሁ። የእግዚአብሔር መንፈስ የሚሰራበት ሰዓት አለ። ስለዚህ አሁን ግን እግዚአብሔር ሆይ እጆቻችንን እንዘረጋለን፣ ሁላችንም እንዘረጋለን። እስቲ ጥያቄዎቻችሁን ወደ ላይ ከፍ አድርጉ። በውስጣችሁ እህ ያሰኛችሁን፣ ታማችሁ ቢሆን፣ በቃ የልጅ፣ የትዳር፣ በቃ የስራ፣ የምንም ነገር ይሁን፣ እጆቻችሁ ውስጥ እንደዚህ ያዙና ያዙት፣ ወደ ላይ ሰብስባችሁ ያዙት። ጌታ ሆይ ታውቀዋለህ አይደለም፣ ያዙት። ይሄንን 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 በሉ። ክብር ለእግዚአብሔር ይሁን። እግዚአብሔር ሆይ በሉ፣ ዛሬ ከሰማሁት ቃል የተነሳ ከዛሬ ጀምሮ ይሄንን ሁሉ የጸለይኩበት፣ ያለቀስኩበት፣ በፍርሃት የሆኑ ያለፍኩበት ሁሉ ከዛሬ ጀምሮ አንተ እንደሰማኸኝ እንደመለስክልኝ ቆጥሬ አምኜ አመሰግንሃለሁ። አንደበቴ ይሄንን ነገር በማስብበት ሰዓት በምስጋና እሞላለሁ። ኢየሱስ የእግዚአብሔር ልጅ እንደሆነ አምኛለሁ። ስለዚህ ጸሎቴ ይሰማል። በልጅህ ጠይቄያለሁ። ኢየሱስ ጌታ እንደሆነ አምኜ ሁሉ ለእርሱ እንደተንበረከከ ስለማምን በጌታ በኢየሱስ ስም ጥያቄ ተመልሷል። በሰማይ አዎን ሆኗል። ስለዚህ አመሰግንሃለሁ ስላደረክልኝ፣ ስለመለስክልኝ፣ ጥያቄን ሁሉ አንተ ስላነሳኸው ከዚህ በኋላ በዚህ ጥያቄ አልጎዳም፣ አላለቅስም፣ አልፈራም፣ አልጨነቅም። ነገር ግን አንደበቴን ከፍቼ እግዚአብሔር እንደሰጠው በእምነት አመሰግንሃለሁ፣ አከብርሃለሁ። ቀና ብዬ ሁሉ ደህና፣ ሁሉ ደህና እያልኩ እሄዳለሁ። የሞተውን አስነስተህ እንደምትሰጠኝ አምናለሁ። ኢየሱስ ጌታ ነህ። አሁን ፍርሃት ከኔ ይነቀል፣ ጭንቀት ከኔ ይነቀል፣ መጠራጠር ከኔ ይነቀል። አሁን ነገሬ ተለውጦ ተመልሶ እንዳለ አውቃለሁ። ስለመለስክልኝ አመሰግንሃለሁ። ኢየሱስ ጌታ ነህ። ኢየሱስ ጌታ ነህ። በእኔና በእኔ በሆነው ሁሉ ላይ አንተ ጌታ ነህ። አንተ ጌታ ነህ። አንተ ጌታ ነህ። ስለዚህ አከብርሃለሁ። እስቲ ወገኖቼ በእልልታና በጭብጨባ ሃሌሉያ፣ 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 ሃሌሉያ። ረካና ለባሲያንዶላ ራሻላ ራባዲያና ናማንዲያ። ሃሌሉያ። ጩሁ ወገኖቼ፣ የኢያሪኮ ግንብ የወደቀው በጩኸት ነው።
በድል፣ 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 በድል እንደተቀበለ ሰው፣ ደስ እንዳለው ሰው በጠላት ላይ ጩሁበት። ሃሌሉያ! አመስግኑ። ማካቶራ ዲያና ላሬሼ ላረባ ዲያና ናማንዲያ። አመልክሃለሁ፣ አከብርሃለሁ፣ አመሰግንሃለሁ። እግዚአብሔር ሆይ፣ በዚህ በተሰበሰቡት በእህቶቼ ላይ ድንቅ ስላደረግክ አመሰግንሃለሁ። አሁን ዞር ብለው ሲያዩት፣ ወደ ቤታቸው ሲሄዱ ነገራቸው ተመልሶ ስለሚያገኙት አመሰግንሃለሁ፣ አከብርሃለሁ። ክንድ ስለመጣች፣ ፈውስ ስለመጣች፣ ታሪክ ስለተሰራ አመሰግንሃለሁ። አንተ በዚህ ዘመን ልታስደንቀን ስላለ አመሰግንሃለሁ። ክብርህን ስለገለጥክ አመሰግንሃለሁ። እንቆቅልሽ ስለተፈታ አመሰግንሃለሁ። አመሰግንሃለሁ። የታመሙ ተፈወሱ፣ ተፈወሱ፣ ተፈወሱ። በዶክተር የሚረጋገጥ ፈውስ በላያቸው ላይ መጣ። ፈወስክ። ስምህ ፈወሳቸው። ስምህ አዳናቸው። ስምህ አስመለጣቸው። ስምህ ሼካታራ ዲያና ላራቦሊያ ማሲያና ማንዲያ። አመልክሃለሁ። ክብር ላንተ ይሁን። ከዚህ ቤት ዛሬ ደስ የሚያሰኝህ ምስጋና ይውጣልህ። ደስ የሚያሰኝህ ከእምነት የወጣ ምስጋና። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም እንደተባለ በእምነት የሚቀርብ ምስጋና፣ በእምነት የሚቀርብ እልልታ፣ በእምነት የሚቀርብ ውዳሴ ላንተ ይሁንልህ። እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን። ከፍ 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 እናረግሃለን። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። አድርጎታል፣ ፈጽሞታል። እግዚአብሔር ከዙፋኑ መልሶታል። ሼካዲላ ማንዶራ ላራባዲያና ላራቦሲያ። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን፣ እናከብርሃለን። እንቆቅልሽን የምትፈታ ንጉሥ፣ ከሰለሞን የምትበልጥ ኢየሱስ፣ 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 ኢየሱስ። ሼላቦሪያ ዳናክ ላቦሪያ ራላባሲያ። ሃሌሉያ። የእግዚአብሔር ክብር በዚህ፣ የእግዚአብሔር ኃይል በዚህ እያለፈ ነው። ክንዱ እያለፈ ነው። ሼሮባ ዱራና ላናማሲያና ከነማንዲያ። አዲስ ዘመን መጣ። አዲስ ዘመን መጣ። ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ። ክብር ላንተ ይሁን፣ ክብር ላንተ ይሁን። አመንኩ ስለዚህም ተናገርኩ እንደተባለ አሜን፣ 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 አሜን። ኢየሱስ፣ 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 ኢየሱስ ሐኪሙ፣ ኢየሱስ ፈዋሹ፣ ኢየሱስ፣ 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 ኢየሱስ። ሼሎራ ቫዲያና ክላማንዲያና ላራባሲያና ማንዴ። አሜን፣ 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 አሜን። የተዘጋ በር ተከፈተ። የተዘጋ በር ተከፈተ። አንድ የተዘጋ በር ተከፈተ። ተከፈተ፣ ተከፈተ፣ ተከፈተ። ከላይ ትእዛዝ ወጣ። አንዲት እህት አለሽ፣ የኢሚግሬሽን ችግር ያለብሽ። እግዚአብሔር እንዲህ ይለኛል፣ ነገርሽን ተገለበጠ፣ ታሪክ ተለወጠ። እግዚአብሔር ነገርሽን አፋጥኜዋለሁ አለ። ሃሌሉያ። ሼካሮባዲያና ናማያ ሴላክራዲያና ላራባሲያና ሞንዲ። ሃሌሉያ፣ ሃሌሉያ። ዘመን የፈጀ ጥያቄ፣ ዘመን የፈጀ ጥያቄ፣ አሁን ግን እግዚአብሔር መለሰው፣ እግዚአብሔር መለሰው። ሃሌሉያ፣ ሃሌሉያ። ከኢሚግሬሽን ኦፊሰሮች በላይ የሆነው ንጉሥ ያንቺን ፋይል አወጣው፣ አወጣው፣ አወጣው። ሼክ ራባዲያና ላራላባሲያና ማንዴ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ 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 እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን። ደዌ ስለተፈወሰ እናመሰግንሃለን፣ እናከብርሃለን። ቁስል ስለተፈወሰ እናከብርሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሼራዲያና ላካና ማንዲያ። አንዲት ሴት አለሽ። አዎ፣ ፍቅር ያጣች ሴት አለሽ። ፍቅር ያጣች ሴት አለች። እግዚአብሔር እንደዚህ ይለኛል፣ ሊያ ባሏ Attention ባልሰጣት ጊዜ እግዚአብሔር ወደዳት ይላል። እግዚአብሔር ግን እወድሻለሁ ይልሻል። እግዚአብሔር ታሪክሽን እለውጣለሁ ይላል። ሃሌሉያ። ሴራ ባዳና ላራሞሲያ ሪማቲና ካኑማያ ራሳንዶ ላራላባዲያ። ሃሌሉያ፣ ሃሌሉያ። በቤት ያለውን ጭቅጭቅ አነሰዋለሁ አለ እግዚአብሔር። ከዚህ በኋላ ጠላት በቤትሽ አያምስም፣ አያምስም፣ አያምስም። ቤትሽ የሰላም ቤት ሆነ። ቤትሽ የድል ቤት ሆነ። ቤትሽ የጸጥታ ቤት ሆነ። ቤትሽ እግዚአብሔር የሚከብርበት ቤት ሆነ። አሜን፣ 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 አሜን። ሩባ ኩራ ሲንዳ ላሬጀለ ረቦዲያ ኢሉ ረባዲና ላካራና ላላራባሲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኤሎ ማንቱራ ካኒ ላራዲያና ላሬጀኔ ለረቤዲያ። አሜን፣ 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 አሜን። የክብር ንጉሥ፣ የክብር ጌታ። ሃሌሉያ። ጸልዩ ወገኖቼ። ነገሮች እግዚአብሔር እየፈታ ነው። ብዙ የተቋጠሩ ነገሮች እየተፈቱ ነው። አሁን ቀንበሩ ከትከሻ ላይ እየወረደ ነው፣ እየወረደ ነው። ከዚህ በኋላ መቆዘም አከተመ። ከዚህ በኋላ ጠላት አንገት ያስደፋን። ቀና እግዚአብሔር አደረገ። ቀና፣ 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 ቀና። ማታላ ረማንዲያ ሬሌቤሲያኖ ራባዲና ላራማያና ካናሞሲያና ረባሻ ላባዲያ። ሃሌሉያ። ኢየሱስ፣ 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 ኢየሱስ። ሎሮ ባሎ ባቲና ላካናማሲያ እንዳላ ረጀለ ረቬዲያ። የእግዚአብሔር መንፈስ፣ የእውነት መንፈስ፣ የኃይል መንፈስ። ሸላማንዶላ ራማንዲያ። የሕዝብን ቁስል ልትፈታ የመጣ ጌታ፣ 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 ጌታ። ተደብቆ የነበረውን፣ በቤት የነበረውን የውስጥ ጩኸት፣ የውስጥ እንባ እግዚአብሔር አበሰ፣ እግዚአብሔር ፈወሰ፣ እግዚአብሔር አነሳ፣ ታሪክ ተገለበጠ። እግዚአብሔር አዲስ ዘመን አመጣ። ማታላ ራማንዲያ። ሃሌሉያ፣ ሃሌሉያ። የዜማ ጊዜ ደረሰ። የዜማ ጊዜ ደረሰ። የቁሪዎች ዜማ ተሰማ። የወፎች ዝማሬ ተሰማ። አዎ፣ ክረምቱ አለፈ፣ በጋው መጣ። ማታላ ራማንዲያና ላካንቴለሬሌቬዲያ። በጋው፣ በጋው፣ በጋው መጣ። አበቦች አበቡ ተወጡ። ሃሌሉያ። የደስታ ዘመን መጣ። የእልልታ ዘመን መጣ። የክብር ዘመን መጣ። ሃሌሉያ። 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 እግዚአብሔር እንደዚህ ይለኛል፣ ሕዝቤ ከዚህ በኋላ አያለቅስም፣ ሕዝቤ ግን የሚያለቅሱትን የሚያጽናና ይሆናል ይለኛል። ሕዝቤ ግን ወደ ሌሎች ይሄዳል፣ አልቃሾችን ያው ይፈውሳል፣ ከለቅሶ ያወጣል ይላል። አራባቲና ላካራማንዶላ ሮባ ሳሎ ራዲያና ላራማሻና ማንዲያ። ሃሌሉያ። አሜን፣ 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 አሜን። አሜን፣ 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 አሜን። ኢየሱስ፣ ኢየሱስ፣ ቀንበር ሰባሪ ኢየሱስ፣ ብዙ ቀንበሮች ስለተሰበሩ አመሰግንሃለሁ፣ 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 አመሰግንሃለሁ። ስለተፈወሱት አመሰግንሃለሁ። አዎ፣ ቀንበራቸው ስለተሰበረ አመሰግንሃለሁ። ቀና ስላሉት አመሰግንሃለሁ። የጠላት ክስ ከነሱ ላይ ስለተነሳ አመሰግንሃለሁ። ሼራባዲያና ላካና ሞንዲያ። ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ። ሼቦላ ባዲያና ሬሌቬዣና ማንዲያ። ኢየሱስ። አሜን፣ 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 አሜን። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ። ሼባራዳና ሞሲያኖ ካታራዳና ማንዲያና ላራባሲያ ኤሌ ረበዲያና ሬዲቤጄሌዴሌዴቤዲያና ሮማንዱራዳና ማንዲያ። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ፣ እናመሰግንሃለን፣ እናከብረሃለን።
ሎካቱሬሽንዱሬ ቬጀሌቬዲያና ላማንዴ ኤረባዳና ላራማሳንዳ ላራላባዲያ። ማክሮሶንቶሎ ራክላዲያና ራቬጀኔ ለረበዲያ ሜሎረማንዲና ናማስያ። ሃሌሉያ፣ ሃሌሉያ። ሎራባዲ ኑማንዱራ ላባሼሎ ካቱራዲያና ላረጀበዲነ ነማንዲያ። ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ። ሃሌሉያ። አሜን ጌታ። ማክራ በዴ ሉባቲያና ረዤ ሌቤዲኔ ሌዲ ሌቤዲያ። ሴሮ ባዳና ላን ሞያሮኒ ካሉራዲያና ላረቤጂ። ሃሌሉያ፣ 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 ሃሌሉያ። ኡራዶራና ሎረቤዠን ኦላሮቤዲያና ላካናማዲያ። ማንሳንቴረ ጀደለሬ ለቤዲያ ሎረቤዣ ሎራማዱራዲና ላረለቤዲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የክብር ንጉሥ፣ የክብር ጌታ፣ አንተ ፈዋሽ፣ አንተ ፈዋሽ፣ አንተ የክብር ጌታ፣ አንተ የክብር ንጉሥ፣ የናዝሬቱ ኢየሱስ። ሎባዲና ሌቬዲያና ረዤ ደነማንዱ ኢሉባቱ ራባዲ ኢላካቶ ረዴና ላራዤና ላራዲያና ላራሜሲኔ ኔማንዶ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ። ክብር ላንተ ይሁን፣ ክብር ለስምህ ይሁን፣ ክብር ለታላቅነትህ ይሁን፣ ለእግዚአብሔር ክብር ይሁን፣ ለዳሰሰን ክብር ይሁን፣ ለነካን ለፈወሰን ክብር ይሁን፣ ለመለሰን ክብር ይሁን። ማታሮ ቬዴኖ ላራባሻሎ ባዲያና ራካላ ባዲያና ማንዴ። ክብር ለስሙ ይሁን። እስቲ በታላቅ እልልታና ጭብጨባ ለሱ ክብር ይሁንለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ። ተባረክ የኔ ጌታ፣ ተመስገን የናዝሬቱ ኢየሱስ። በመካከላችን ስላለህ እናከብርሃለን። ስለራራህልን እናመሰግንሃለን። ዘመን ስላመጣህ እናመሰግንሃለን። ስለምትናገር፣ ስለምትፈውስ፣ ስለምትዳስስ እናመሰግንሃለን። እግዚአብሔር ሆይ፣ የሚቀጥለውን ጊዜ ሁሉ አንተ ተረከብ፣ እንደ ፈቃድህ ሁሉን አድርግ። በጌታ በኢየሱስ ክርስቶስ ስም ጸለይን።